አዕይንተ ጦቤት ከሰተ ወአጋንንተ ሰደደ ዘይታጽፍ ነደ ዘይታጽፍ ነደ ዘይታጽፍ ነደ ዘይታጽፍ ነደ ሩፋኤል ዘይታጽፍ ነደ ዘይታጽፍ ነደ ዘይታጽፍ ነደ ዘይታጽፍ ነደ ዘይታጽፍ ነደ ሩፋኤል ዘይታጽፍ ነደ። አዕይንተ ጦቤት ከሰተ ወአጋንንተ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርይው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን በይቅርታው በምሕረቱ የፈጠረ ዓለምን ትንኝንም እንኳ ሳይዘነጋ የሚመግብ ሥጋችንን ለብሶ ከውድቀታችን ያነሳን ዓለማትን እንደ መጋረጃ ጠቅልሎ እንደ ወርቅ አንከብሎ በመንግስቱ ጸንቶ የሚኖር ዘላለም ሥላሴ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እንዲህ የተሰበሰብነው ወደ ድነት መንገድ የደረስነው እሷ አምላክን ትወልድልን ነውና የሕይወት እንጀራችን መሶብ፣ የፀሐይ ጽድቃችን ምስራቅ፣ የሕይወት መጠጣችን ምንጭ እናታችን ወላዲተ አምላክ እመ አምላክ የእርሷም ስም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱስ ሩፋኤል፣ ኪሩቤል፣ ሱራፌል፣ ሌሎችም ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን በረከታቸው ይደርብን። ክቡር አባታችን መልአከ አርያም መምህር አለማየሁ የዚህ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? ኃጢአታችን ይቅር ብሎ በሀብት ስቦ በረድኤት አቅርቦ በቅዱስ ስፍራው የሰበሰበን አምላካችን እግዚአብሔር ስሙ ይክበር ይመስገን። ከአሁን በፊት ላስተማሩን መምህራችን ቃለ ሕይወት ያሰማልን፣ በልቡናችን ሰሌዳ ይጻፍልን፣ እንድንድንበት ይፍቀድልን። አሁን ደግሞ ለምንማረው ቃለ እግዚአብሔር የምሕረት ደጁን ይክፈትልን። እግዚአብሔር ከሁላችን ጋር ይሁን። እንደ እግዚአብሔር ፈቃድ እኔ በዚህ ደብር በምሰነብትበት ጊዜ 2 ቀን ማስተማር፣ 3 ቀን ማስተማር፣ ዛሬ ብቻ ማስተማር እግዚአብሔር ያውቃል። ምንማማረው ግን 4 ቀን ብንሰነብት ሌላም ቀን ብንጨምር አንድ ርዕስ ነው ሰሞኑን የምንማር። ትስማማላችሁ? አንድ ርዕስ መሰንበቻችን ከኔ ጋር፣ ሌሎች መምህራን ሌላ ርዕስ ያስተምራሉ። እኔ ግን አንድ ርዕስ ለመሰንበቻችን መርጫለሁ። እግዚአብሔር በፈቀደ ነው፣ የሚመርጥ እሱ ነው። የምንማማረው ኦርቶዶክሳዊነት ምንድን ነው የሚል ነው። እስኪ በሉ።
ኦርቶዶክሳዊነት ምንድን ነው?
እንደገና በሉ። እንደገና በሉ። ኦርቶዶክሳዊነት ምንድን ነው? አሁን ሁላችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች የኦርቶዶክስ ተዋሕዶ አማኞች ናቸው አይደለም? ኦርቶዶክሳዊነት ምንድን ነው ሲባል በሁለት መልኩ ልናውቀው ስለሚገባል፣ አንደኛው በቃል አውቀን ለሚጠይቁ ሰዎች መልሰን አንድ ሰው ያንተን ሃይማኖት እንዲከተለው እንዳንተ እንደሆን አንተ ከገባህበት እንዲገባ ኦርቶዶክሳዊነት ስትል ምን ማለት ነው ብሎ ቢጠይቀን እሱን ማስረዳት አለበት። ሁለተኛ ደግሞ ኦርቶዶክሳዊ ሃይማኖት ወይም ኦርቶዶክሳዊ ኑሮ ምን እንደሆነ መስመራችንን ለይተን ለመጓዝ ኦርቶዶክሳዊነት ምን እንደሆነ ማወቅ አለብን።
ሰዎች አንደኛ በቃል እንዳያወናብዱን፣ ሁለተኛ ደግሞ ሰዎች በኑሯችን ኦርቶዶክሳዊ ያልሆነውን ነገር ኦርቶዶክሳዊ በማስመሰል፣ ኦርቶዶክሳዊ የሆነውን ነገር ሰይጣናዊ በማስመሰል ከቤተ ክርስቲያናችን አውጥተው እንዳያስኮበልሉን፣ ድነታችንን በር እንዳይዘጉብን ኦርቶዶክሳዊነት ምን መሆን እንዳለበት ምን እንደሆነ በስሱ ማወቅ ይጠበቅብናል። እግዚአብሔር ከሁላችን ጋር ይሁን። ይህንን እንማማራለን ማለት ነው። ኦርቶዶክሳዊነት ምንድን ነው የሚለውን ስናይ መጀመሪያ ኦርቶዶክስ የሚለውን ቃል እንተረጉማለን። ሁላችሁ እንደምታውቁት ከግሪክ ቃል ነው የተገኘው። ኦርቶ እና ዶክሲያ ከሚል የግሪክኛ ቃል የተመሰረተ ነው። ኦርቶ ማለት ርቱዕ ማለት ነው። ርቱዕ የቀና፣ ቅን፣ ጥመት የሌለበት ማለት ነው። ዶክሲያ ዶክስ ማለት ሃይማኖት፣ እምነት፣ ተወክሎ ማለት ነው። ኦርቶዶክስ ማለት ርቱዕ ሃይማኖት፣ ርትዕት ሃይማኖት፣ የቀናች የጸናች ሃይማኖት ማለት ነው። የቀናች የጸናች ሃይማኖት። የቀናች ሲባል ጥመት የሌለባት፣ የጸናች ሲባል በየጊዜው የማትፈርስ የማትከለስ፣ ጸጸት የሌለባት። የዚህ ዓለም ነገሥታት ሕግ ሲያወጡ ዘመኑን እያዩ ሕግ ይቀይራሉ። አምና ባወጡት ሕግ ዘንድሮ ይጸጸቱበታል። ዘንድሮ ባወጡት ሕግ የሚቀጥለው ዓመት ይጸጸቱበታል። ኦርቶዶክስ ግን የጸናች የሚያሰኛት ዓለም ሳይፈጠር የወጣው ሕግ ዓለም ሲፈጠር አላጸጸታትም። በተፈጠረ በዓመቱ አላጸጸታትም። በ5 ዓመቱ፣ በ10 ዓመቱ፣ በ5500 ዓመትም አልተጸጸተችበትም። ዛሬም አትጸጸትበትም። እስከ ዓለም ፍጻሜ ኦርቶዶክስ ባወጣችው ሕግ ጸጸት የለበትም። ኦርቶዶክስ ዘመንን ቀድማ አይተዋለችና ዘመንን እሷ ታዘምነዋለች እንጂ ዘመን በኦርቶዶክስ ላይ አይዘምንባትም ማለት ነው። ያ ማለት ነው ዘመን ዘመን እንዲሆን አስቀድማ አይተዋለችና ለየዘመናቱ ለሚነሳ በሽታ ቀድማ መድኃኒት ሰርታለታለችና ዛሬ ምን ላድርግ አትልም። ያ ማለት ማለት መሰላችሁ ዮሐንስ አፈወርቅ በዚህ ዓመት ቢኖር ኖሮ ምን ይል ነበር አንልም። ዮሐንስ አፈወርቅ በነበረበት ዘመን ይሄን ዘመን አይቶት መድኃኒት ሰርቶለታል። ዛሬ ቅዱስ ቄርሎስ ቢኖር ኖሮ በዚህ ዘመን ምን ይል ነበር አንልም። ይሄን ዘመን አስቀድሞ አይቶ የዘመን መጋረጃን በሃይማኖት እጅ ሰብስቦ ገልጦ አይቶ ለዚህ ዘመን መድኃኒት ሰርቶለታልና ዛሬ ቅዱስ ጳውሎስ ቢኖር ኑሮ አንልም። ቅዱስ ጳውሎስ ዘመኑን አስቀድሞ አይቶ መድኃኒት ሰርቶለታልና ለልጁ ለጢሞቴዎስም ሲልክለት ወዘንተ ባሕቱ አእምር፣ ልጄ ጢሞቴዎስ ይህንን እወቅ፣ ከመ በደኃሪ መዋዕል ይመጽአ ዓመታት እኩያት፣ በመጨረሻው ዘመን ክፉ ዘመን ይመጣል። ሰብእሰ ይከውኑ መፍቀርያነ ርእሶሙ ወንዋይ፣ ሰዎች ራሳቸውንና ገንዘብን የሚወዱ ይሆናሉ። ዝሁራን በትዕቢት የተነፉ ተነግረው የማይሰሙ፣ ውፁአን እምጽድቅ ከጽድቅ የወጡ፣ ጸላእያነ ሠናይ መልካሙን የሚጠሉ ክፉን የሚያደንቁ የሚወዱ፣ እለ አልቦሙ አኰቴት እነሱም የማያመሰግኑ እነሱም የማይመሰገኑ፣ የአምልኮ መልክ ይዘው አምልኮ ግን የሌላቸው እንዲህ ያለ ዘመን በመጨረሻው ሰዓት ይመጣል ብሎ ቅዱስ ጳውሎስ ዘመኑን አስቀድሞ ነግሮናልና ቅዱስ ጳውሎስ ቢኖር ኑሮ አንልም። ዛሬ ተክለ ሃይማኖት ቢኖሩ ኑሮ ለኢትዮጵያ ምን ይሉ ነበር አንልም። ሰው መድኃኒት ታዞለት ካልዋጠው የራሱ ችግር እንጂ የሐኪሙ ችግር አይደለም። ባንቀበለው ነው እንጂ ተክለ ሃይማኖት ለዚህ ዘመን ፈውስ ሰርተውለታል። ብዙ ዘመን ሐዋርያት ቢኖሩ ነቢያት ቢኖሩ አንልም። በዚህ ዘመን ያሬድ ቢኖር አንልም። ቅን ነገሥታትም ቢሆን በዚህ ዘመን ጀግናው ገሌ ቢኖር አንልም። አንቀበል ብለን እንጂ እነሱ ያደረጉትን እንድናደርግ መንገዱን በር ከፍተውልን ሄደዋልና። ስለዚህ ኦርቶዶክስ ማለት የቀናች የጸናች ሃይማኖት፣ የቀናች የጸናች ሃይማኖት። የቀና የሚለው ጥመት የሌለበት፣ የጸና የሚለው በየጊዜው የማይፈርስ። ለምሳሌ አንዳንዶቹ ስትጠይቋቸው መጽሐፋችሁ ከየት የመጣ ነው ሲባሉ ከሰማይ የወረደ። መጽሐፋችሁ ከሰማይ ከወረደ አምስት ስድስት ማግባት ምን አመጣው ሲባሉ ወንዶች በጦርነት ስላለቁ ሴቶች ያለ ባል እንዳይቀሩ ተብሎ አምስት ማግባት በመጽሐፋችን ተከተተ። አሃ ጦርነት ሲመጣ ሲመጣ የሚሻሻል ከሰማይ የወረደ ሕግ አለ ማለት ነው። ጦርነት ሲመጣ የሚሻሻል፣ ረሃብ ሲመጣ የሚሻሻል፣ ችግር ሲመጣ የሚሻሻል ሕግ የሰማይ ሕግ አይደለም። የቀና የጸና የሚያሰኘው እሱ ነው። ጥንቱንም ሕጉ ከእግዚአብሔር ከተገኘ ይነቅሉ ማየ መሪር ወማየ ጥዑም እምአሐዱ ዐዘቅት። ያዕቆብ በመልእክቱ ሲናገር ከአንድ ምንጭ መራራና ጣፋጭ ውሃ ይቀዳል ይላል። አይቀዳም። ከአንድ እግዚአብሔርስ እወና አልቦ ይቀዳል? እወና አልቦ ሰኞ አድርጉ ያለውን እግዚአብሔር ማክሰኞ አታድርጉ ይላል? አይልም። እግዚአብሔር ጸጸት ስለሌለበት በእግዚአብሔር ሕግ የሰው እርጅና እየታደሰ ይቀጥላል እንጂ ቤተ ክርስቲያኒቱና ሕጓ የማታረጅ ርትዕት በመሆኗ እግዚአብሔር ጽኑ በመሆኑ ጽኑ ሕግ አላት፣ ጽኑ ክህነት አላት፣ ጽኑ ሃይማኖት አላት፣ ጽኑ ወንጌል አላት፣ ጽኑ ስርዓት አላት፣ ጽኑ አነዋወር አላት፣ ጽኑ ሀገር አላት፣ መንግሥተ ሰማያት፣ ጽኑ አምላክ አላት። አምላኳ ጽኑ ስለሆነ እግዚአብሔር ርቱዕ ስለሆነ፣ ስለዚህ ኦርቶዶክሳዊነት ማለት ቀናነት ማለት ነው። ኦርቶዶክሳዊነት ማለት ቀናነት ማለት ነው። ኦርቶዶክሳዊነት ማለት ጽኑነት ማለት ነው። ቃሉን ብቻ ምናልባት ቃል በቃል ሲተረጎም ማለት ዝም ብሎ በቃሉ ፍች ምስጢራዊ ፍቹን ሳናየው ከቤተ ክርስቲያን ከመንፈስ ቅዱሳዊ ምስጢሩ ሳናየው ቃሉን ብቻ ስታዩ ኦርቶዶክሳዊነት ማለት ምን ማለት ነው ብላችሁ ቃል በቃል ቀናነትና ጽኑነት ማለት ነው ብላችሁ ትመልሳላችሁ። ቀናነትና ጽኑነት፣ ቅን ሃይማኖት በምን የማይጣመምበት፣ በባለስልጣናት የማይጣመም፣ በስሜት የማይጣመም፣ በአጋንንት የማይጣመም፣ በዘመን የማይጣመም ነው። ቅን የሚያሰኘው እሱ ነው። በባለስልጣናት የማይጣመም ለንጉሥ ተብሎ ሃይማኖት አይመሰረትም። ለንጉሥ ተብሎ የቤተክርስቲያን ስርዓት አይሻሻልም። ለባለስልጣን ተብሎ ሕገ እግዚአብሔር አይለወጥም። ቅዳሴውን አናሳጥረው፣ ስርዓቱን አንለውጠው። ኢትዮጵያም ቢሆን ሰዎች ስሟን ያጠፋታል እንጂ በኢትዮጵያም ቢሆን ሃይማኖታዊ መንግስት ነበረ እንጂ መንግስታዊ ሃይማኖት አልነበረም። ለይታችሁ ማወቅ አለባችሁ። ኦርቶዶክስ ነገስታትን ቀብታ አንግሳለች ማለት ምን ማለት ነው? ንጉሱ ሃይማኖትሽን እፈልግልሻለሁ ስላላት፣ በሃይማኖትሽ መንገድ መሰረት መንግስቴን እመራለሁ ስላላት አነገሰችው እንጂ ሃይማኖታዊ መንግስት የለም። ያልተለየ ነገር ሃይማኖታዊ መንግስት ነበር፣ መንግስታዊ ሃይማኖት ግን የለም። ማወቅ የሚገባችሁ እሱ ነው። ሃይማኖታዊ ባህል ሊሆን ይችላል፣ ባህላዊ ሃይማኖት ግን የለንም። ነገስታት የሰሩት ሃይማኖት የለንም። ነገስታት ያጸኑት ሃይማኖት የለንም። እግዚአብሔር ያጸናው ግን ሃይማኖት አለ። መድኃኔዓለም ለስም አጠራሩ ክብር ምስጋና ይግባውና በጲላጦስ አደባባይ ተከሶ ቀርቦ ሳለ ጲላጦስ አንተኑ ንጉሦሙ ለአይሁድ፣ የአይሁድ ንጉሥ አንተ ነህ አለው። መንግሥትየሰ ኢኮነት እምዝንቱ ዓለም፣ የኔ መንግስት ከዚህ ዓለም አይደለችም አለ። የኔ መንግስት ምድራዊ አይደለችም። ምድራዊ መንግስት ቤተ ክርስቲያን ውስጥ ገብቶ አምልኮ ያውቃል፣ በጥብጦም ያውቃል፣ ረብሿትም ያውቃል ቤተ ክርስቲያኒቱ።
ብሎም ያውቃል። እየተነቀለ በየዘመናቱ ወጥቷል። ሃይማኖታዊ ነገስታት ነበሩ። መንግስታዊ ሃይማኖት ግን የለንም። የቤተ ክርስቲያን መንግስቷ እግዚአብሔር ነው። ልመን ብሎ ለመጣ ንጉሥ ደግሞ ሃይማኖት ትሰጣለች። ስለዚህ ለመንግስት ተብላ አልፈረሰች። ሌላውን ብታዩት እንዲያ ነው እንዲያ ነው ብሎ ማለፉ ሳይሻል አይቀርም። በ451 ዓመተ ምህረት ኦርቶዶክሳውያን ኦርቶዶክስ በ451 ከካቶሊክ ጋር ሲከፈል የተሰጠ ስም እንዳይመስላችሁ። ኦርቶዶክስነት ቅድመ ዓለም የነበረ ነው። ኦርቶዶክሳዊነት ማለት ቅን መንገድ ነው። ቅን መንገድ ማለት ነው እግዚአብሔር። ነቢዩ ምን አለ? እስመ ርቱዓት ፍናዊሁ ለእግዚአብሔር ጻድቃን ያሐውርወን ወኃጥአን ይስእንወን። የእግዚአብሔር መንገዶች ቅኖች ናቸው። የእግዚአብሔር መንገዶች ቅኖች ናቸው። ጻድቃን ይሄዱባቸዋል፣ ኃጥአን ግን አይሆንላቸውም አለ። ታዲያ ኦርቶዶክስ ማን ነው? ኦርቶዶክስ ማለት ቅንነት ከሆነ ቅን ማን ነው? እግዚአብሔር አይደለም? ኦርቶዶክስ ማለት አሁን በዘመናት ጳጳሳት ተሰብስበው የሰሩት ማለት አይደለም። ኦርቶዶክስ ማለት ቅድመ ዓለም የነበረ ሃይማኖት ነው። ዓለም ሳይፈጠር የነበረ ሃይማኖት። አረጋዊ መንፈሳዊ ምን አለ? እኔ እኮ እውቀት ያለ ዓለም ሳይፈጠር የነበረ ነው አለ። አንተ የትናንትና እውቀት ያስኩ ብለህ ትደንቃለህ። ስምንተኛው ክፍለ ዘመን፣ ሰባተኛው ክፍለ ዘመን፣ አንደኛው ክፍለ ዘመን፣ አራተኛው ክፍለ ዘመን ትላለህ። የኔ እውቀት ቅድመ ዓለም የነበረ ነው አለ። ምን ማለት ነው? የኔ እውቀት እግዚአብሔር ነው። እግዚአብሔር ደግሞ ቅድመ ዓለም የነበረ ነው። ያን ቅድመ ዓለም የነበረ እውቀት ያስኩ ነኝ ብሎ ይናገራል። ስለዚህ ተመልከቱ፣ ኦርቶዶክሳዊነት ማለት ምን ማለት ነው? ጽኑነት፣ ቅንነት። ያ ቅን ማን ነው? እግዚአብሔር ነው። በዘመን የተለወጠ ትዝ ይላችኋል። በ451 ዓመተ ምህረት ሰዎች ቅዱስ ዲዮስቆሮስን ያስደበደቡት ለምን ይመስላችኋል? የሮሙ ሊዮን ፓትርያርኩ ለእኔ ክርስቶስ ሁለት ባህሪ ነው ብዬ አምናለሁ ብሎ ደብዳቤ ላከ። ሮም የቅዱስ ጴጥሮስ መቀመጫ ስለነበረች፣ ቅዱስ ጴጥሮስ የሐዋርያት አለቃ ስለነበረ የበላይ ነኝ ብላ ታምን ነበረ። ስለምታምን የሮሙ ፓትርያርክ መቀመጫው ያማረ ነበረ። ከሌሎች ሊቃነ ጳጳሳት በተለየ ይከበር ነበረ። በክብር በትሕትና ነው። ደብዳቤ ጻፈ። የተንኮል ደብዳቤ ሆነ። ቅዱስ ዲዮስቆሮስ ምን አደረገ? እኔ የአባቶቼ የሰለስቱ ምዕት የቅዱስ ቄርሎስን ሃይማኖት እከተላለሁ። ከዚህ በኋላ ግን ከመጣ አልቀበለውም። ክርስቶስ አንድ አካል ነው፣ አንድ ባህሪ ነው አለ። አባቴ ቄርሎስ ያለኝ ንሕነሰ ኢንፈልጦ ለአሐዱ ክርስቶስ ኀበ ክልኤቱ ህላውያት፣ እኛ አንድ ክርስቶስን ወደ ሁለት ግብር፣ ወደ ሁለት አካል፣ ወደ ሁለት ባህሪ፣ ወደ ሁለት ፈቃድ አንከፍለውም። ክርስቶስ አንድ ነው ብሎ አስተምሮኛል አለ። ኧረ ተው ዲዮስቆሮስ፣ ሊዮን እኮ አለቃህ ነው አለ። ሃይማኖት ካለው አለቃዬ ነው። ሃይማኖት ከሌለው ግን ሳጥናኤልም የመላእክት አለቃ ነበረ። አልቀበለውም። ንጉሥ መጣ፣ ንግስቲቱ መጣች፣ ብርክሪያ አንተ በዚህ ንጉሥ ሃይማኖት አታምንም አለች። አላምንም፣ የኔ ንጉሥ ኢየሱስ ክርስቶስ ነው። ራእየ ዮሐንስ ምዕራፍ 9 ላይ ስታነቡ ብዙ የአንበጣ መንጋ ሲወጣ አየሁ ይላል። ሊቃውንት ይህን ሲተረጉሙት አንበጣ የተባሉ ክርስቲያኖች ናቸው ይላል። እንዲህ አንበጣ ደግሞ ልባል ልትሉ ትችላላችሁ። ትርጉም ግን በጣም ድንቅ ነው። አንበጣ ከፍ ብሎ የሚበር ነው። ይህን ኋላ ላቆየው ምን ማለት ነው ነገራቸዋል። አንበጣ አለቃ የለውም። ዝም ብሎ ነው ግር ብሎ የሚሄድ። ክርስቲያኖችም አልብነ ንጉሥ ዘእንበለ እግዚእነ ኢየሱስ ክርስቶስ እያሉ ይሞታሉ። ከክርስቶስ በቀር ለእኛ ንጉሥ የለንም። የክርስቶስን ፈቃድ ከያዝክ እናከብራለን። የክርስቶስን ፈቃድ ተው የምትለን ከሆነ ግን አንተ ንጉሳችን አይደለህም፣ በእሱ ከመጣህብን እያሉ ይሞታሉና አንበጣ ተባሉ ይላል። ቅዱስ ዲዮስቆሮስም ለእኔ ንጉሴ ክርስቶስ ነው። አሳምምሃለሁ ካልሽኝ ለእኔ መድኃኒቴ ክርስቶስ ነው። አስርብሃለሁ የምትይኝ ከሆነ ለእኔ ምግቤ ክርስቶስ ነው። እገፍሃለሁ ካልሽኝ ለእኔ ልብሴ ክርስቶስ ነው። አሰድድሃለሁ ካልሽኝ ለእኔ ሀገሬ ክርስቶስ ነው። እገልሃለሁ ብትይኝ ለእኔ ሕይወቴ ክርስቶስ ነው። ለክርስቶስ ከሆነ መሞትም ቢሆን ሕይወት ነው አለ። ያን ጊዜ ደበደበችው፣ ጽሙን ነጨችው፣ ጥርሱን አወለቀችው። እናንተ መነኮሳት እንዲህ ድርቅ የሚያደርጋችሁ ምንድን ነው? ደረቅ አለች። ደረቅ የሚያደርግ። ዮሐንስ አፈወርቅ እናቴ ተው ብትለው ብትለው እምቢ ብሎ ተሰዶ ሞተ። የእናትሽን ተናገርሽ፣ የእሱን ተናገርሽ እንጂ የእናትሽን ምን ተናገርሽ? እናትሽስ ታዲያ በኋላ በዮሐንስ አፈወርቅ ጸሎት ዳነች እንጂ ዮሐንስ አፈወርቅን ብታሰድድ በውበቷ ተመክታ ተልታ ሸታ ገምታ ተለውጣ የገዛ ስጋዋን እየቦጨቀች እየበላች አልነበረም? በይ አንቺም እኔን እንደ ዮሐንስ አፈወርቅ አሰድጂ፣ አንቺም እናትሽ እንደተጠቀመች ትጠቀሚያለሽ፣ እኔም ዮሐንስ አፈወርቅ እንደተጎዳ እጎዳለሁ አላት። ጥርሱን አወለቀችው፣ ጽሙንና ወደ ናግራን ደሴት አሰደደችው። ጥርሱንና ጽሙን ቋጥሮ ለእስክንድሪያ ክርስቲያኖች ዝውእቱ ፍሬ ሃይማኖት ብሎ ላከላቸው። የሃይማኖት ፍሬ እነሆ ብሎ ላከላቸው። የሃይማኖት ፍሬ ጥርስ መውለቅ ነው፣ ጽም በደረቅ መነጨት ነው ብሎ ላከላቸው። ያንን ከተራራ ላይ አስቀምጠው በዚያ ብርሃን ሌሊት መንገድ ይሄዱበት ነበር ይላል። ጥርሱ እያበራ ክርስቶስ ያደረበት ነው። ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ ክርስቶስ ነው ይላል መጽሐፍ ይላል። ምን ይላል ጌታ መድኃኔዓለም? አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ። ወኩሉ ዘተለወኒ ኢይሬኢ ላዕለ ጽልመት አላ ይረክብ ብርሃነ ሕይወት። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ እኔን የተከተለ ከቶ ጨለማን አያትም፣ ብርሃነ ሕይወት የሕይወት ብርሃን እኔን ያገኛል እንጂ አይጨልምበትም ብሎ ነበርና ብርሃን ክርስቶስ ሰሌዳ አድርጎ የሚያበራባቸው የእሱ ሰሌዳዎች እነማን ናቸው? ክርስቲያኖች ናቸው። ከዚህ የተነሳ በንጉሥ ሃይማኖት አንወስንም ብለው የንጉሥ ሃይማኖት አንከተልም ንጉሣችን ክርስቶስ ነው ብለው ስለመጡ ኦርቶዶክስ የሚለውን ስም ይዘው መጡ። ዲዮስቆሮሳውያን ኦርቶዶክሳውያን ተባሉ። ንጉሥን የተከተሉ ደግሞ ወደዚያ ሄዱ ካቶሊክ ተባሉ። እንግዲህ ብንናገረው ይሻላል። ወደዚያ ሄዱ ንጉሡን የተከተሉ። ስለዚህ ኦርቶዶክስ ማለት ምን ማለት ነው? ንጉሥ ፈርታ ሃይማኖት የማታሻሽል አስተምሮ የማትለውጥ ኦርቶዶክስ ናት። የትኛው ንጉሥ አልፏል። ለንጉሥ ተብሎ የተሰራ ሃይማኖት ግን የለም። ይህን ለይታችሁ ማወቅ አለብን። ሌባ፣ ወንበዴ፣ አጭበርባሪ አለ፣ ቀበሮ አለ። ዛሬ ኦርቶዶክስ ተዋሕዶ የነገሌ ሃይማኖት ናት፣ የነ ኃይለ ሥላሴ ናት፣ የነ ምኒልክ ናት፣ የነ ዘርዓ ያዕቆብ ናት የሚል ቀበሮ ሞልቷል። አሁን ኦርቶዶክስ የክርስቶስ ናት፣ የማንም አይደለች። ማንም ንጉሥ በዚህ ቤተክርስቲያን ውስጥ ነግሶ ነበር። ፍርድ ያጓደለ ንጉሥ፣ አዎ፣ ኃይለ ሥላሴ በሉት፣ ቴዎድሮስ በሉት፣ ምኒልክ በሉት፣ ዮሐንስ፣ ሌሎችም ዘርዓ ያዕቆብ፣ ሁሉም ነገሥታት ቢጠሩ የየራሳቸውን ኃጢአትና ጉድለት ሰርተው ሊሆን ይችላል። የግላቸው እንጂ የቤተክርስቲያን አይደለም። ግን የሚል የቤተክርስቲያን ስርዓት አለ። አንድ ንጉሥ ስለገደለ ለምንድን ነው ቤተክርስቲያን የምትወቀሰው? ሰው ግደል ያለች ቤተክርስቲያን አለች? የለችም። የትኛው ቤተክርስቲያን መጽሐፍ ውስጥ ነው የምታሳየው? የለም። ለንጉሥ የማትለወጥ ለዘመን የማትለወጥ። እስኪ ሌላውን እምነት ይኸው። ሌላው እምነት እኮ ለስሜት የተሰራ ነው። አዎ ስሜት ስጋው ዝሙት ስለሚያስፈልገው አምስት አግባ፣ ስጋው ብላ ስለሚለው 24 ሰዓት እንዲበላ ጾም የሌለበትን ሃይማኖት ይመርጣል። ስጋው ሞት ስለማይፈልግ መታመም ስለማይፈልግ ግደል የሚለውን ሃይማኖት ይመርጣል። ስጋው እንዲመቸው ይፈልጋል። ኦርቶዶክስ ግን ለስሜት የማትኖር ሳይሆን ለነፍስ የምትኖር ቤተክርስቲያን ናት። ልጆቿን ሰማያዊ የምታደርግ ቤተክርስቲያን ናት። ይህ ነው የጸናች ያሰኛል። ንጉሥ አይለውጣትም፣ ዘመን አይለውጣትም፣ ስሜት አይለውጣትም፣ አጋንንት አይለውጣትም። ስለዚህ ምትላለች ቤተክርስቲያን ዐቃቢነ ዘኢይማስን የማይለወጥ ጠባቂያችን ክርስቶስ ነው። ምጽንዓተ ቅጽርነ ተመልከቱ፣ አምባ መጠጊያችን እሱ ነው። አምባ መጠጊያችን ተገልጠው ከሚመጡ ሰይፍ ታጥቀው ዘገር ነቅንቀው ከሚመጡ ጠላቶቻችን ከአሕዛብ ከደም አፍሳሾች ለምድ ለብሰው ከሚመጡ ጠላቶቻችን ከመናፍቃን ረቂቅ አካል ይዘው ከሚመጡ ጠላቶቻችን ከአጋንንት ለየትኛውም ሕጓን የማትለውጥ ዘመንን በስሯ እያዋጀችው እያዋጀችው ዘመንን እያጣፈጠችው ትሄዳለች እንጂ ለዘመን የማትለወጥ ቤተክርስቲያን ስለሆነ የጸናች የቀናች፣ እግዚአብሔር የገለጠውን ስለያዘች፣ የመናፍቃን እንክርዳድ የሌለባት፣ የሥጋዊነት እንክርዳድ የሌለባት፣ የስሜት የሆዳምነት እንክርዳድ ስለሌለባት፣ የአጋንንት የጥንቆላ እንክርዳድ ስለሌለባት ምን ትባላለች? የቀናች፣ እግዚአብሔር ቅን ስለሆነ በቅንነት የምታስብ፣ ለጠላቶቿ የምትጸልይ። ሌላው እኮ ምንድን ነው የሚለው?
ስታመልኩ ዝም እስካሏችሁ ድረስ ዝም በሉ፣ ከተቃወማችሁ በገጀራ ብሏችሁ እኮ ነው መጽሐፍ ነው። ሌላው መጽሐፍ እኮ እንዲህ ነው፣ ዝም ያላችሁን ዝም በሉ፣ የገፋችሁን ግፉ። ሌላው እኮ እንዲህ ነው። ኦርቶዶክስ ቅንነቷን ምንድን ነው የምትለው? የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ። ኢትቃወሙ ለእኩይ በእኩይ፣ ክፉን በክፉ አትቃወሙ። እንኳንስ ለሰው ልጅ ለውሃ እንኳን የምትጸልይ ቤተክርስቲያን ይህች እኮ ነው። ተመልከቱ። ወበእንተ ማያት ወአፍላግ ናስተበቍዕ እግዚአብሔር ከመ ይምልኦን። ተመልከቱ። ወንዞችን እግዚአብሔር እስከ ልካቸው እስከ ወሰናቸው ይመላቸው ዘንድ እግዚአብሔርን ስለ ወንዞች እንማልዳለን፣ ስለ ዝናብ
እንማልዳለን። ዝናብ እኮ ተጸልዮለት ሲዘንብ ነው ጥሩ። ሳይጸለይለት ከዘነበ በረዶ ይወርድና አጥቦ ይወስደናል። ለዝናቡ ትጸልያለች፣ ለገደሉ ትጸልያለች፣ ለማያምኑ ትጸልያለች። እንዲህ የምታደርግ ቤተክርስቲያን ስለሆነ የቀናች የጸናች ርቱዕ ቅን ሃይማኖት ቅን ሕሊና ያለው ብቻ የሚድንባት ጥመት የሌለባት። የአክል ሃይማኖት ዘአልቦ ጥልቀት ወእምነት በቅድስት ድንግል ከመ ይእቲ ወላዲተ እግዚአብሔር በሥጋ። ቅዱስ ቄርሎስ የቀና ሃይማኖት በቂ ሀብት ነው አለ ቅዱስ ቄርሎስ። የቀና ሃይማኖት ጠማማነት የሌለበት፣ በዘር ያልተጣመመ፣ በፖለቲካ የማይጣመም፣ መለካዊ ያልሆነ፣ አድርባይ ያልሆነ፣ ለፖለቲካ የማይገዛ፣ ንጉሥ ለወደደው ዘመን ለወደደው የማይገዛ ሃይማኖት፣ ለስሜት የማይገዛ፣ ለሆዳምነት የማይገዛ፣ ለገንዘብ የማይገዛ፣ ለጥንቆላ የማይገዛ እንዲህ ያለ ሃይማኖት አለ በቂ ሀብት ነው። ወቅድስት ድንግል ከመ ወላዲተ አምላክ ይእቲ፣ ድንግል ማርያም እግዚአብሔርን እንደወለደች ማመን በቂ ሀብት ነው አለ። ፈውስ ሲሳይ ስለሆነች፣ የሲሳይ ሁሉ ፈውስ ሲሳይ የሆነ ልጇን ስለወለደች እሷ ሙዳየ አሚን ርትዕት ሃይማኖቶሙ ለቅዱሳን አበዊነ የእምነት ሙዳያችን ስለሆነች ከዚህ የተነሳ ነው ኦርቶዶክስ ተዋሕዶ ያሰኛል። ኦርቶዶክሳዊነት ምን ማለት ነው የሚለው በአጭር ቃል አንድ ሶስት ነጥቦችን ለዛሬ ልንገራችሁ። ደግሞ ነገ እግዚአብሔር ያሳድር እንቀጥላለን። ኦርቶዶክሳዊነት ማለት እግዚአብሔራዊነት ማለት ነው። ኦርቶዶክሳዊነት ማለት እግዚአብሔራዊነት። እግዚአብሔራዊነት በሉ። አቤት እግዚአብሔር። እግዚአብሔር የምንለው ማንን ነው ስትሉ እግዚአብሔር የሚለው ሶስቱን ነው። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ ይላል ሊቁ ቅዱስ ጎርጎርዮስ በሃይማኖተ አበው ሲናገር፣ እኔ እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ማለት ነው። እኔ እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ማለት ነው። ስለዚህ እግዚአብሔር ባልን ጊዜ ማንን ነው እግዚአብሔር የምንለው ተብላችሁ ትጠየቁ፣ እግዚአብሔር የምንለው አብ፣ ወልድ፣ መንፈስ ቅዱስ አለ ነው። 318ቱ ሊቃውንት በሃይማኖተ አበው ነአምሮ ለእግዚአብሔር በሠለስቱ አካላት ወበሠለስቱ ገጻት ወበአሐዱ መለኮት። እግዚአብሔርን በሶስት መልክ፣ በሶስት ገጽ፣ በሶስት ግብር፣ በሶስት አካል እንደገና በአንድ መለኮት፣ በአንድ ጌትነት፣ በአንድ መንግስት እናውቃለን። ሶስት አካል አለ፣ ሶስት ገጽ አለ፣ ሶስት መልክ አለ፣ ሶስት ግብር አለ። እንዲህ ስለሆነ ግን ሳዊሮስ ደግሞ ቅዱስ ሳዊሮስ ዘአንጾኪያ ሃይማኖተ አበው ሲናገር አልቦ ውስተ ቅድስት ሥላሴ ተቀንዮ ወኢግብርናት፣ በቅድስት ሥላሴ መካከል የበላይ የበታች፣ ተወራጅ፣ ምሉዕ፣ ዱክ፣ ምክትል፣ ዋና፣ አዛዥ፣ ታዛዥ፣ ጌታ፣ ሎሌ፣ ባለጠጋ፣ ድሃ፣ አዋቂ፣ አላዋቂ፣ ጠባብ፣ ሰፊ የለም። ሥላሴ አንድ መንግስት ናቸው። እንዲህ ባልን ጊዜ ተመልከቱ፣ ሶስት ባልን ጊዜ አለ ተመልከቱ። አኮ ከተመልከቱ ከመ አብርሃም ይስሐቅ ወያዕቆብ፣ አብርሃም ይስሐቅ ያዕቆብን ሶስት እንደምንላቸው ሶስት ያልን እንዳይመስልህ፣ ወይም ጳውሎስ ጢሞቴዎስ ስልዋኖስ እንደምንል ሶስት ያልን እንዳይመስልህ። ወይስ እግዚአብሔር ሶስት ሲሆን አንድ አምላክ ነው ባልን ጊዜ ምን ማለታችን ነው?
እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ማለታችን ነው? አይደለም። እንደ ጳውሎስ፣ እንደ ጢሞቴዎስ፣ እንደ ስልዋኖስ ማለታችን ነው? አይደለም። ወይስ አንድ ልብስን ሶስት ሰዎች ለብሰውት እንደሚቀመጡ ማለታችን ነው? አይደለም። ወይስ ሶስት መስፈሪያ ዱቄት በአንድ ዳቦ እንደሚደረገው ማለት ነው? አይደለም። ወይስ ሶስት እኩል ሀብት ያላቸው ባለጸጎችን እንደ ባለጸጎች ማለት ነው? አይደለም። ወይስ ሶስት ታላላቅ ነገስታት በእኩል ስልጣን በአንድ ወንበር እንደሚቀመጡ ማለት ነው? አይደለም። ወይስ ሶስት እንጨቶች በአንድ ምስማር እንደሚገጠሙ ማለት ነው? አይደለም። ምን አይነት ነው? እንደዚህም አይደለም። ሶስት በአንድ ጊዜ ሌላው ምን ይመስለዋል? ሶስት ስንል ምን እያልን ይመስለዋል? ሶስት አምላክ ይላሉ። ቅዱስ ጳውሎስ እንዲህ አለ። እነዚህ አሸሮ እኮ ነው የለቀቃቸው ማምላክ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ለአይሁድ ይመስሎሙ ዘንጌጊ ወለአሕዛብኒ ዘነአብድ። ለአይሁድ አለ የምንበድል ይመስላቸዋል። ለአሕዛብ ደግሞ ተረት ተረት ቀልድ እንዲህ ሞኞች ዘነአብድ የምናብድ ይመስላቸዋል። እኒህ ሞኞች እግዚአብሔር ሶስት አምላክ ይላሉ ይላል። እኛ ሶስት አምላክ እያልን አይደለም። ምን ማለታችን ነው ታዲያ? በአንድ ጌትነት ያሉ ሶስት አካላት እንዲህ በአንድ ጊዜ እግዚአብሔር አብ እግዚአብሔር ወልድን ወለደ፣ እግዚአብሔር መንፈስ ቅዱስን አሰረጸ። በአንድ ጊዜ አኮ ከመ አብርሃም ተመልከቱ፣ ዘይልህቅ እምይስሐቅ ወይስሐቅ ዘይልህቅ እምያዕቆብ። አብርሃም ከይስሐቅ እንደሚበልጥ እንደሚቀድም፣ ይስሐቅ ከያዕቆብ እንደሚበልጥ እንደሚቀድም፣ አኮ ከማሁ ለመለኮት፣ ለመለኮት እንዲህ አይደለም፣ እንዲህ አይደለም። ኢይልህቅ አብ እምወልድ በከዊነ አብ፣ አባት በመሆኑ ከልጁ አይቀድምም። ወኢይልህቅ ወልድ እመንፈስ ቅዱስ፣ ወልድም ወልድ በመሆኑ ከመንፈስ ቅዱስ አይበልጥም። ወመንፈስ ቅዱስኒ ኢይንእስ እምአብ ወልድ፣ መንፈስ ቅዱስም ከአብ ከወልድ አያንስም። አኮ ከመ አብርሃም ዘየአዝዞ ለይስሐቅ በሕገ ፍጥረት፣ አብርሃም አባት ነኝ ብሎ ልጁ ይስሐቅን እንደሚያዘው እንደዚህ አይደለም። ወይስሐቅ ዘይኤዝዞ ለያዕቆብ፣ ይስሐቅ ያዕቆብን የቆመውን ቁረጥ የወደቀውን ፍለጥ ብሎ እንደሚያዘው እንደዚያ አይደለም። አኮ ከማሁ ለመለኮት፣ ለመለኮት እንዲህ አይደለም። እንግዲህ እንዴት ነው? ተመልከቱ። ከመ ልደተ ቃል እምልብ ወፀአተ መንፈስ እምልብ፣ ቃል ከልብ እንደሚወለድ እስትንፋስ ከልብ እንደሚወጣ እንደዚህ ሁሉ ነገር ግን ልብን የቀደመ ቃል እንደሌለ፣ ቃልን የቀደመ ልብ እንደሌለ፣ እስትንፋስን የቀደመ ልብ እንደሌለ፣ እንደዚህ ሁሉ ወልድን የቀደመ አብ የለም፣ መንፈስ ቅዱስን የቀደመ አብ የለም። ምን ማለት ነው? አንድ መንግስት ናቸው ነው እንጂ ኢሀሎ አብ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን ዘእንበለ አብ ወዘእንበለ መንፈስ ቅዱስ፣ ዘእንበለ ወልድ ወዘእንበለ መንፈስ ቅዱስ። አብ ከወልድ ከመንፈስ ቅዱስ ተለይቶ አንድ የዓይን ቅጽበትን ያክል እንኳን የኖረበት ጊዜ የለም። ወኢሀሎ ወልድ ዘእንበለ አብ ወዘእንበለ መንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። ወልድ ከአብ ከመንፈስ ቅዱስ ተለይቶ የኖረበት ጊዜ የለም። ወኢሀሎ መንፈስ ቅዱስ ዘእንበለ አብ ወዘእንበለ መንፈስ ቅዱስ ወዘእንበለ ወልድ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። መንፈስ ቅዱስ ከአብ ከወልድ ተቀድሞ የኖረበት ጊዜ የለም። እንዴት ነው ተለየ እንደሆነ አለ። ዋ፣ አንተ ስትወለድ ልብ የለህም እንዴ? ቃል
የለህም እንዴ? እስትንፋስ የለህም እንዴ? ሶስቱ በአንድ መስሎኝ የተገኙ አንተ ሶስት ሰው ትባላለህ እንዴ? አንድ ሰው እኮ ነህ። ልብህ ቃልህን ቀድሞታልን?
ቃልህን ከቀደመው ቃል አልባ ልብ አለን? ልብህ እስትንፋስህን ቀድሞ ነበረን? እስትንፋስ የሌለው ልብ በሕይወት ይኖራልን? እንዲህ ከሆነ አብ ወልድን መንፈስ ቅዱስን ይቀድማል ትላለህ። ከልብህ ከቃል ከእስትንፋስ የትኛው ይቀድማል? የትኛው ይበልጣል? የቱም አይበልጥም። ከአንተ ትንሽና ትልቅ የለም። አንዱን ሰው ትንሽና ትልቅ አትለው። ነገር ግን ሶስት ገብር በነፍሱ አሉና የአዋቂነት ጠባይ በልብነቱ፣ የተናጋሪነት ጠባይ በቃልነቱ፣ የነዋሪነት ጠባይ በእስትንፋስነቱ ስላለው አንዱን ሰውዬ ሶስት አትለው። አብ ልብ ስለሆነ፣ ወልድ ቃል ስለሆነ፣ መንፈስ ቅዱስ እስትንፋስ ስለሆነ ሶስት እግዚአብሔር አትለው። ልብህ ቃልህን አይበልጠውም፣ እስትንፋስን አይበልጠውም። አብ ወልድ መንፈስ ቅዱስን አይበልጥም። ሶስት ሰው ማትለው አንዱ ሰውዬ ትልቅ ሰው፣ ትንሽ ሰው፣ መካከለኛ ሰው ትለዋለህ። አንዱ ሰው አንድ ልብ ቃል እስትንፋስ ስላለው አንዱ ሰው ምክትል
ዋና ሰው ትለዋለህ። አንዱን እግዚአብሔር ሶስት አካል ስላለው ከሶስት ከፍለዋለህ? አትከፍለውም። ስለዚህ አንድ እግዚአብሔር ነው። ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ። እስራኤል ስማ፣ አምላክ እግዚአብሔር አንድ እግዚአብሔር ነው። ዘዳግም ምዕራፍ 6 ቁጥር 4 እስራኤል ስማ፣ አምላክ እግዚአብሔር አንድ እግዚአብሔር ነው። አንተ ሞኝ፣ አንተ ሞኝ፣ አብ ወልድን ከወለደው እንዴት አይቀድመውም ለምን ትላለህ? አንተ ሞኝ፣ በአንተ ልብ ያለውን ቃል በወረቀት ስትጽፈው እያየሁ፣ በአንተ ልብ ያለውን ቃል በወረቀት ስትጽፈው ልቤን ቀድሞ ነበር ልትል ነው? ልቤ ቀድሞታል ልትል ነው? ወይስ ከልቤ ተነጥሏል ልትል ነው? አትለው። ከልብ እያለ እዚህ ላይ ታነበዋለህ፣ ደግሞ ከልብ አለ፣ ደግሞ እዚህም ታነበዋለህ። ወልድ በአብ እያለ እንደገና ደግሞ ተመልከቱ፣ በራሱ አካል ራሱን ችሎ ቅውም አካል አለ፣ የራሱ አካል አለ፣ የራሱ ግብር አለ። ነገር ግን አይከፈልም። የማይከፈል መንግስት አለው፣ የማይከፈል ጽን አለው። እሳት፣ እስኪ አንድ ጥያቄ ልጠይቃችሁ። እሳት የሚያቃጥል አካል አለው። አካሉ የምንነካው ፍሙ፣ ሙቀት አለው። እንደገና ደግሞ ምን አለው? ብርሃን አለው። ሶስት እሳት አትለው። አነ ወአቡየ ወመንፈስ ቅዱስ እሳት፣ አቡየ እሳት ወአነ ነበልባሉ ወመንፈስ ቅዱስ ዋዕዩ። ጌታ ራሱ ለቀሌምንጦስ ስለተናገረው፣ ጴጥሮስ ለቅዱስ ጴጥሮስ እንደነገረው፣ ጴጥሮስ ሶስትነት ካልገባህ ስማ አለው። አባቴ እሳት ነው፣ እኔ ሙቀቱ ነኝ፣ መንፈስ ቅዱስ ብርሃኑ ነው። እኔ ብርሃኑ ነኝ፣ መንፈስ ቅዱስ ሙቀቱ ነው አለ። አባቴ እሳት ነው፣ እኔ ሙቀቱ ነኝ፣ እኔ ብርሃኑ ነኝ። ምንድን ነው ተባለ? መንፈስ ቅዱስ ሙቀቱ ነው አለ። አንዱን እሳት ግን ከሶስት አትከፍለውም አለ። ይሄንን ከመጽሐፍ ቅዱስ የት አለ ቢባል ዕብራውያን ምዕራፍ 1 ቁጥር 3 ላይ ምን አለ ቅዱስ ጳውሎስ? ወውእቱ ጸዳለ ስብሐቲሁ፣ እርሱም የአብ የክብሩ ነጸብራቅ ነው አለ። ነጸብራቅ ነው ማለት ምን ማለት ነው? ብርሃኑ ነው ማለት ነው። አብ ፀሐይ አለ፣ ይኸውልህ ቅዳሴ ማርያም ላይ ያለው አብ ፀሐይ ነው አለ። ወልድ ፀሐይ ነው አለ። ተመልከቱ፣ መንፈስ ቅዱስ ፀሐይ ነው ማለት ነው። ጸዳለ ስብሐቲሁ። አንድ ፀሐይ ሲወጣ ብርሃኑ ያበራልሃል፣ ሙቀቱ ይሞቅሃል። ነገር ግን ምን ትላለህ? ፀሐይ ሞቅኩ ትላለህ እንጂ ብርሃኑ በራልኝ፣ ሙቀቱ ሞቀኝ አትልም። እንደዚሁም ሁሉ አብ ፀሐይ ስለተባለ፣ አብ እሳት ስለተባለ፣ ወልድ ብርሃን ስለተባለ፣ መንፈስ ቅዱስ እሳት ስለተባለ አንድ እግዚአብሔር አዳነኝ ትላለህ እንጂ ወልድ አዳነኝ፣ አብ አዳነኝ፣ መንፈስ ቅዱስ አዳነኝ አትልም። ማን አዳነኝ የምንለው? አንድ እግዚአብሔር አዳነን እንላለን። በሥጋ የተገለጠውን መገለጥ ግን በኋላ እንመጣበታለን ማለት ነው። እግዚአብሔራዊነት ማለት ይሄ ነው። ተመልከቱ አንድ ነገር። ቆይ እግዚአብሔር አንድ ነው ማለት ምን ማለት ነው? ልብ ብላችሁ ሶስት አካል አንድ እግዚአብሔር፣ ሥላሴ በጌትነት በመለኮት አንድ ናቸው ማለት ምን ማለት ነው? ቆይ እንዴት ማለት ነው? ይሄንን አብ አፍሪካን ግዛ፣ ወልድ እስያን ግዛ ይባባላል ማለት ነው? ምን ማለት ነው? ወይስ ደግሞ እኩል የተካፈለ ዘመን ነው? ወይስ ተባሪ ሆነው በወረፋ ነው የሚገዙ? አብ 1000 ዓመት ገዝታ ይበቃል፣ ወልድ 1000 ዓመት ግዛ፣ መንፈስ ቅዱስ እንዴት ነው አንድ መንግስት ማለት ምን ማለት ይመስላችኋል? አብ የወልድ ልብ ሆኖ የመንፈስ ቅዱስ ልብ ሆኖ በአብ አካል በወልድ አካል በመንፈስ ቅዱስ አካል ይኖራል። አብ የወልድ ልብ የመንፈስ ቅዱስ ልብ ሆኖ በወልድ አካል በመንፈስ ቅዱስ አካል ይኖራል። አንድ ልብ ናቸው ማለት ነው። ይሄንን ዮሐንስ ወንጌል ምዕራፍ 14 ላይ ምን አለ ባለቤቱ? ኢተአምሩ ከመ አነ በአብ ወአብ ብየ፣ አብ በእኔ እንዳለ እኔ በአብ እንዳለ አታውቅም ማለት። እኔ በአብ እንዳለ አብ በእኔ እንዳለ አታውቅም ማለት። አብ በእኔ እንዳለ ልቤ ሆኖ እኔ በወልድ እንዳለሁ ቃሉ ሁኜ ማለቱ ነው። እንዲህ ብሎ ተናገረ። ስለዚህ ተመልከቱ፣ ፍጥረት እንደዚህ ብሎ ሊኖር አይችልም። ህድረትና ህልውና የሚባሉ ነገሮች አሉ። እንግዲህ ቢገባችሁ ባይገባችሁ ስሙት፣ ምን አደርጋችኋል? ወይ ይገባችኋል፣ ወይ ስትሞቱ ይገባችኋል። ቅድም እውቀት መምህሩ ነግሯችኋል። እውቀት የላችሁ ሰው ተምሮ የሚያውቀው እውቀት አለ። ቅድም እንደተናገራችሁት ተምሮ የሚያውቀው እውቀት አለ። ዘመኑ ሲደርስ የሚያውቀው እውቀት አለ። ዘመኑ ሲደርስ ከዛሳ ሲበቃ የሚያውቀው እውቀት አለ። ከዚያ በኋላሳ ሲሞት የሚያውቀው እውቀት አለ። ከዚያ በኋላሳ ክርስቶስ ሲመጣ የሚያውቀው እውቀት አለ። ከዚያ በኋላ መንግሥተ ሰማያት የሚያውቀው እውቀት አለ። ለምሳሌ አሁን ሲኦል ውስጥ ያለው እሳት እንዴት እንዴት ያደርጋል ቢባል መልሱ ሲኦል ገብታ ይሆናል። አናውቅም እንዴት እንዴት እንደሚያደርገን።
እንዴት እንዴት አድርጎ እንደሚያቃጥል ሲኦል የገባ ሰው ነው የሚያውቀው ማለት ነው። ገነት ውስጥ ያሉት እነ አብርሃም እነ ይስሐቅ እነ ያዕቆብ እነ አቡነ አረጋዊ እነ አቡነ ተክለ ሃይማኖት እንዴት ብለው ነው ያሉት? ጠጋ ጠጋ ብለው ነው? ቁጭ ብለው ነው? ገደም ገደም ብለው ነው? ወይስ ደግሞ ካልጋ ላይ አይደለም? እንዴት ብለው ነው ሲባል ሞታ ያው ገነት ከገባ ነው። ስለዚህ ደግሞ ሙቶ የሚያውቀውን እውቀት ሰው ዛሬ ለወቀው የማይሆን ነገር እና ቢያንስ ሞት ቢሆን ይገባቸዋል፣ ይጨነቃል። ብቻ ግን እመኑት፣ እንድታምኑት ነው የሚፈልገው ማለት ነው። ስለዚህ ተመልከቱ፣ አንድ መንግስት ማለት ምን ማለት ነው ሲባል ሥላሴ አንድ ናቸው ማለት ሶስቱ እንዲህ ተጨፍልቆ አካላቸው ሶስቱ አንድ ይሆናል ማለት አይደለም። ጉች ጉች ባለ መንበር የተቀመጡ ሶስት ነገስታት ማለት አይደለም። ምን ማለት ነው? በአንድ ልብ ማሰባቸው አንድ መንግስት ያሰኛቸዋል። በአንድ ልብ። ይሄንን ፍጥረት አይችልም። ህድረትና ህልውና የሚባል ነገር አለ። ለምሳሌ ይሄ ሞባይል ኪሴ ውስጥ ባስገባው፣ የሰው ሞባይል ነው፣ እንዳልረሳው ተጠንቀቁ። ኪሴ ውስጥ ባስገባው፣ ተመልከቱ፣ ኪሴ ውስጥ ባስገባው አሁን እዚህ ቦታ እዚህ አትሮንሱ ላይ የለም። አለ የለም? ንገሩ። አለ። ይሄ ምን ይባላል? ህድረት ይባላል። ህድረት ማለት ምን ማለት ነው? አካልን በሌላው አካል ውስጥ ማሳደር መክተት ማለት ነው። ነገር ግን ከሌላ ቦታ ይታጣል። ሥላሴ ግን አብ በወልድ በመንፈስ ቅዱስ አለ ሲባል አንዱ በአንዱ ውስጥ አካሉን ጠቅልሎ ይገባል ማለት አይደለም። እንግዲህ እንዴት ነው? አብ ተመልከቱ፣ ልብ በሉ። አብ የራሱን አካል በራሱ አካል እንደያዘ ወደ ወልድ ተጠቅልሎ ሳይገባ ለወልድ ልብ ሆኖ በወልድ አካል ውስጥ ይኖራል። በመንፈስ ቅዱስ አካል ውስጥ ይኖራል። ወልድ በራሱ ቃልነት እንዳለ፣ በራሱ ቃልነት እያለ ተመልከቱ፣ አካሉን ጠቅልሎ ወደ አብ ሳይጨመር ወይም ወደ መንፈስ ቅዱስ ሳይጨመር ወይም ሳይጨፈለቅ ምን ይሆናል? ተመልከቱ። ህቡራን እንበለ ተሌልዮ፣ ይሉያን እንበለ ትድምርት። ሥላሴ ማለት የማትጠቀልለው ሶስት፣ የማትጠቀልለው ሶስት፣ የማትከፋፍለው አንድ ማለት ነው ሥላሴ ማለት። እሱ ነው ሥላሴ ማለት። ስለዚህ ወልድ ለአብ ቃል ሆኖ በሰማይ አለ። አያችሁ ምን አለ ዮሐንስ 14 ቅድም የነገርኳችሁ፣ ወአነ በአብ ወአብ ብየ፣ እኔ በአብ እንዳለ አብ በእኔ እንዳለ ልቤ ሆኖ እኔ በወልድ እንዳለ ቃል ሆኜ መንፈስ ቅዱስ በራሱ አካል እንዳለ ተመልከቱ፣ ተመልከቱ። በራሱ አካል እንዳለ የራሱን አካል በአብ አካል በመንፈስ ቅዱስ አካል ሳይጠቀልል ለአብ ለመንፈስ ቅዱስ እስትንፋሳቸው ሆነው ይኖራሉ። ስለዚህ ምን ማለት ሥላሴ አንድ ናቸው ማለት አንድ ልብ፣ አንድ ቃል፣ አንድ እስትንፋስ ናቸው። አንድ አካል ተመልከቱ፣ አንድ አካል የራሱን አካል እንደያዘ በሌላ አካል መኖሩ እንዴት ነው ትለኝ እንደሆነ ይላል። ተመልከቱ፣ ልደተ አብ ልደተ ወልድ እምአብ ወፀአተ መንፈስ ቅዱስ ይትነከር ኢይትነከር አላ ይትነከር። የወልድ ከአብ መወለዱ የመንፈስ ቅዱስ ከአብ መስረጹ ታደንቀዋለህ እንጂ አታውቀውም። ሃይማኖት ሃይማኖት የሚሆነው እዚህ ሲደረስ ነው። ሶስቱን አካል እንዴት ነው አንድ የምንለው ቢባል እንዴት እንደሆነ ካወቀውማ እግዚአብሔር ምኑ እግዚአብሔር ሆነ? ይህ ማወቅ እኮ አለባችሁ። ማወቅ የሚገባችሁ ነው። እግዚአብሔር በዚህ ዓለም ሶስት አይሰላም። እግዚአብሔር በዚህ ዓለም አንድ አይሰላም። የዚህ ዓለም አንድ ነገር የሥላሴን አንድነት አይወክልም። የዚህ ዓለም ሶስት ነገር የሥላሴን ሶስትነት አይወክልም። ወበከመ ይርሕቅ ሠርቅ እምዓረብ ሰማይ እምድር፣ ሰማይ ከምድር እንደሚርቅ ሐሳቤ ከሐሳባችሁ እንዲሁ ይርቃል ይላል ኢሳይያስ ምዕራፍ 55። ሰማይ ከምድር እንደሚርቅ ሐሳቤ ከሐሳባችሁ እንዲሁ ይርቃል። ስለዚህ በምታውቀው ሂሳብ በምታውቀው ሐሳብ የሥላሴን አንድነት ሶስትነት ልረዳው ብትል በፍጹም አይረዳም። ይትከሀለነ ናእምር ተመልከቱ፣ ስፍሐ ሰማይ ወዕምቀ ቀላይ አለ ቅዱስ ባስልዮስ። ሞኝ ሞኝ ነው መሰል የሰማይ ስፋቱን የባህር ጥልቀቱን ለክተህ ትነግረኛለህ? በአንደኛው ሰማይና በሁለተኛው ሰማይ መካከል ያለው ርቀት ስንት ነው? ይላል ደግሞ ቅዱስ ዮሐንስ አፈወርቅ። በሁለተኛው ሰማይና በሦስተኛው ሰማይ መካከል ያለው ርቀት ስንት ነው? በአራተኛ ላይ ይቀጥላል። ስንት ነው? እንኪያስ አለ ይሄንን ካላወቅ ካለ ተመልከቱ፣ እመኒ ተጋብኡ ኩሎሙ መላእክት ወሊቃነ መላእክት አሐተኒ ኢይክሉ ያእምሩ ህዳጠ እማእምሮተ እግዚአብሔር ምስለ ኩሎሙ ፍጡራን ነው የሚለው። መላእክት፣ ሊቃነ ስልጣናት፣ አጋዕዝት፣ ኃይላት፣ መኳንንት በሙሉ ተሰብስበው ሁሉም ፍጥረታት ቢተባበሩና ቢማሩ ቢጸልዩ ቢያውቁ የሥላሴን እውቀት የዝናብ ጠብታ ያክል እንኳን ማወቅ የሚቻለው ሰው የለም። ስለዚህ እንዴት ብለን የምናውቁት ነው? ሃይማኖቱ የተገለጠውን እግዚአብሔርን እናምነዋለን። እግዚአብሔራዊነት ማለት እግዚአብሔር ፍቅር ነው የሚያሰኘው ምንድን ነው? እስቲ ወጣቱ የጥምቀት እግዚአብሔር ፍቅር ነው የሚል ሸሚዝ ታሳትማላችሁ። ምን ማለት ነው? እግዚአብሔር ፍቅር ነው ማለት የሚነግረኝ የሚሸልመው ጭራ ሸልመዋል። እግዚአብሔር ፍቅር ነው የሚለውን የሚነግረኝ ሰው እሸልም። እግዚአብሔር ፍቅር ነው ማለት ማለት እግዚአብሔር ፍቅር ነው ትላላችሁ ሁላችሁ። እግዚአብሔር ፍቅር ነው፣ እግዚአብሔር ፍቅር ነው ይላሉ። ምን ነው እግዚአብሔር ፍቅር ነው? እግዚአብሔር ፍቅር ነው ማለት ፍቅር ማለት በተለየ አካል ያለ አንድነት ማለት ፍቅር ማለት በተለየ አካል ያለ አንድነት። እግዚአብሔር ፍቅር ነው ማለት አካሉ ልዩ ነው፣ አምላክነቱ አንድ ነው ማለት ነው። ገባችሁ? እሱ እግዚአብሔር ፍቅር ነው ማለት። ስለዚህ ተመልከቱ፣ ሰው እግዚአብሔራዊ ነው ማለት ምን ማለት ነው ሲሉ ኦርቶዶክሳዊነት ማለት እግዚአብሔራዊነት ነው ማለት ማለት ነው ስትሉ አይመረመሪነት፣ ኢ አዋቂነት፣ ባለማወቅ የተዘጋ ማለት እግዚአብሔር ፈጽሞ እንደማይታወቅ ማወቅ ነው ኦርቶዶክሳዊነት። ኦርቶዶክስ የሚማረው እውቀትን ሁሉ ለማካተት ሳይሆን እንደማያውቅ ለመረዳት ነው የሚማረው። ሰምታችሁ ያለ ኦርቶዶክስ የሚማረው እውቀትን ለመጨረስ ሳይሆን ወይም አውቆ ለማመን ሳይሆን ለምን ይመስላችኋል? እንደማያውቅ ለማወቅ ይማራል ማለት። ስለ እግዚአብሔር የምንማረው እግዚአብሔር እንደማይታወቅ ለማወቅ እንጂ እግዚአብሔርን ለማወቅ አይደለም። እንኳንስ እግዚአብሔርን የእግዚአብሔርን ስሙን ትክክለኛና ሙሉ የባህሪ ስሙን ሰምቶት የሚያውቅ የለም ይላል ዮሐንስ አፈወርቅ። እግዚአብሔር እግዚአብሔር የሀገር ገዢ የዓለም ገዢ ማለት ነው። እግዚአብሔር ማለት አዶናይ ጌታ ማለት ነው። ኤልሻዳይ ሁሉን ቻይ ማለት ነው። እነዚህ ስሞች ራሳቸው ሰው ከዚህ በላይ መስማት ስለማይችል ለሰው አቅም የተሰጡ ስሞች ናቸው የእግዚአብሔር ስሞች። የእግዚአብሔር ሙሉ ባህሪ የባህሪ ስሙን ሰምቶ የሚያውቅ ጆሮ የለም። እግዚአብሔር ያየ ዓይን ከሌለ እግዚአብሔር የሰማ ጆሮ እንዴት ይኖራል? በአቅማችን እንደሰማ ነው፣ በአቅማችን አየ ነው። በአቅማችን እንዳየ ነው፣ በአቅማችን ሰማ ነው። እንኳንስ የእግዚአብሔርን የሙሉ ስሙን ትርጉም የአንድን መልአክ የሙሉ ስሙን ትርጉም ማወቅ የሚችል የለም። እንኳንስ የመልአክን የነፍስን ትርጉም ይነግር። እስኪ ነፍስ በሉ። ምንድን ነው ነፍስ? ነፍስ የሚነግር spirit እንዳትሉ ምንድን ነው ነፍስ? እስትንፋስ ማለት ማለት ነፍስ ማለት ማለት እስትንፋስ ትርጉሙን ንገሩኝ እናንተ ሰዎች። ነፍስ ማለት ማለት አናውቅም ማለት በሀገራችሁ አታውቁም። አናውቅም በሉ እሺ። አይታወቅም ስላችሁ ቆይቼ ነፍስ እስትንፋስ ስላላችሁ መልሱ እኮ ነግሬያቸዋለሁ። ነፍስ ማለት ራሱ አይታወቅም ምን ማለት እንደሆነ አይታወቅም። የነፍስን ትርጉም ሳታውቅ እግዚአብሔር ትርጉም አውቃለሁ አትበል። እንደማታውቅ ከገባህ ኦርቶዶክሳዊነት ማለት ማለት ነው እግዚአብሔርን ስትቀርቡት እየራቃችሁ ስትቀርቡት እየራቃችሁ ስትቀርቡት እየራቃችሁ መሄድ ነው። ምን ማለት ነው? እግዚአብሔር ቅርብ ነው። ያ አንዳንድ ጥራዝ ነጠቅ እንዴ እኔ ሩቅ ነው አለ። መጀመሪያ መርምረህ መስማት አለ። እግዚአብሔር ቅርብ ነው መጽሐፍ ቅዱስ ይላል። እንዲሁ ከዚህ ጭልፊት እግዚአብሔር ይሰውራል። ይጨልፊት አለ ዝም የወደቀ ስጋ ለቅሞ የሚሮጥ ጥቅስ አንጠልጥሎ የሚሮጥ አለ። በእውነቱ ማለት ነው ወሬ ለቃሚ ያለ መጀመሪያ አስተውሎ መስማት አለ። እግዚአብሔር ሩቅ ነው። እግዚአብሔር ሲቀርቡት ይርቃል ማለት አወቅኩት ስትል ይሰወራል። አወቅኩት ስትል ይሰወራል። አወቅኩት ስትል ይሰወራል። ምን አለ መዝሙር 17 ላይ እንዲህ አለ፣ አጽነነ ሰማያተ ወወረደ አለ። ሰማያትን ዝቅ ዝቅ አድርጓቸው ወረደ አለ። ተመልከቱ። እሺ ተጽዕነ ላዕለ ኪሩቤል፣ በኪሩቤል ጀርባ ላይ ተጫነ። እሺ ቅዱስ ዳዊት እኮ ነው እንዲህ የሚለው ወሰረረ በክነፈ ነፋስ፣ በነፋስ ክንፍ ላይ በረረ አለ። እሺ ወረሰየ ጽልመተ ምስጓሮ፣ ተመልከት፣ መሰወሪያውን ጨለማ አደረገ። ወደ ታች ሳምለዋል ወቆባር ታሕተ እገሪሁ፣ ከእግሩ በታች ጭጋግ አለ። ተመልከቱ እግዚአብሔር እንደገለጠው።
እግዚአብሔር እንደው በዚህ ዓለም ተመራምሬ ያውቀዋለሁ ብትል እግሩ በታች ጭጋግ አለ ማለት ነው። እንዳታውቀው በስውር ይኖራል። አይ ከፍ ብዬ እንደ ኪሩቤል ንጽሕናዬን ጠብቄ በኪሩቤል አእምሮ መረምረዋለሁ ትለኝ እንደሆነ ወሰረረ ተጽዕነ ላዕለ ኪሩቤል፣ ለኪሩቤል አይመረምራቸውም አንተ ይላል። ወሰረረ በክነፈ ነፋስ፣ እንደ ነፋስ የፈጠነ አይኑን አይቼ እከተለዋለሁ ትል እንደሆነ ከነፋስ ክንፍም የፈጠነ ነው አለ። ከዚህም አልፌ መረምረዋለሁ ትለኝ እንደሆነ ወረሰየ ጽልመተ ምስዋሮ፣ መሰወሪያውን ጨለማ አደረገው አለ እንዳትመረምረው። ከዚያ በኋላ አይ ሄጄ ደጁን አንኳኳና አውቀዋለሁ ደህና አድርጌ መረምረዋለሁ እንዳትል ወዐውዱ ጽላሎቱ፣ ዙሪያውን ጨለማ አትመረምረውም። ልዑል ውእቱ ዘኢይረክብዎ አንስርት፣ አሞሮች በረው የማይደርሱበት ሰማይ ነው። ቀላይ ውእቱ ዘኢይጸብትዎ ዓሣት፣ ባህር ዋኝቶ የማይደርስበት፣ አሳ ዋኝቶ የማይደርስበት ባህር ነው አለ ቅዱስ ኤጲፋንዮስ በቅዳሴ። አሞሮች በረው የማይደርሱበት ሰማይ ነው ማለት ነው። አሞራ የተባሉ ንስር የተባሉ መላእክት ናቸው። እነ ቅዱስ ሩፋኤል እንኳን እግዚአብሔርን አያውቁትም፣ እንደ ጌትነቱ አያውቁትም። ቀላይ ውእቱ ዘኢይጸብትዎ ዓሣት፣ አሳ የማይዋኘው ውቅያኖስ ነው። አሳ የተባሉ ደግሞ እነ ዮሐንስ ወንጌል ናቸው። እነሱ እንኳን ያልተረዱት አምላክ ነው ማለት ነው። እነሱ እንኳን ያላወቁት ነው። ንጹሐን ቅዱሳን በምድር ያሉት እነሱ እንኳን ያላወቁት ነው። ቅዱስ ዮሐንስ ወንጌላዊ ቀዳሚው ቃል ብሎ ጻፈ። አብን ልብ ነው አለ፣ እሱን ቃል ነው አለ፣ መንፈስ ቅዱስ እስትንፋስ ነው አለ። ኋላ በይመረመረው ምን አለ መሰላችሁ? ለሊከ ኪያከ አንጦላዕከ ወለሊከ ብከ ተከደንከ ስውር ብከ ዕበይከ አልቦ ዘየአምረከ ለሊከ ትጤይቅ ርእሰከ። አንተ ለራስህ ራስህን መጋረጃ ታደርጋለህ። ወለሊከ ብከ ተከደንከ፣ አንተ በራስህ ራስህን በራስህ ሰወርክ። አልቦ ዘየአምረከ፣ አንተን የሚያውቅ ማን ነው? ለሊከ ትጤይቅ ርእሰከ፣ አንተ ራስህን ታውቃለህ። የእውቀት መጨረሻ እግዚአብሔርን አንተ ራስህን ታውቃለህ ማለት ነው። አንተ ራስህን ምን ትላለህ? ታውቃለህ። ስለዚህ አንተ ራስህን ታውቃለህ። አንተ ራስህን ታውቃለህ። የመጨረሻ የእውቀት መጨረሻ እሱ ነው። እንዲህ አለ ዮሐንስ ወንጌል ማቴዎስ ወንጌል ምዕራፍ 11 ላይ ሲናገር አልቦ ዘየአምሮ ለአብ ዘእንበለ ወልድ ባሕቲቱ ወአልቦ ዘየአምሮ ለወልድ ዘእንበለ አብ ባሕቲቱ ወአልቦ ዘየአምሮ ለመንፈስ ቅዱስ ዘእንበለ አብ ወወልድ ባሕቲቱ። አብን የሚያውቀው ወልድ ብቻ ነው። ወልድን የሚያውቀው አብ ብቻ ነው። አብን የሚያውቀው ወልድ መንፈስ ቅዱስ ብቻ ነው። ወልድን የሚያውቅ አብ መንፈስ ቅዱስ ብቻ ነው። መንፈስ ቅዱስን የሚያውቅ አብ ወልድ ብቻ ነው። ወለዘፈቀደ ወልድ ይከሥት ሎቱ። ማቴዎስ 11 እኮ ነው። ከአብ በቀር ወልድን የሚያውቅ የለም። ከወልድ በቀር አብን የሚያውቅ የለም። ነገር ግን አለ፣ ነገር ግን ወልድ ለወደደው ይገልጥለታል። ይህ ምን ያህል የአቅሙን ያህል ቅዱስ ኤጲፋንዮስ ምን ያህል ይገልጥልናል ብንለው፣ አይ ከትልቅ ባህር ወደ ውሃ የመጠጣት ያህል ውቅያኖስ ጠጥ ሲሄዱና ጣና ጠጥተው ወይ በዚህ ደግሞ በዚህ አካባቢ ደግሞ ዳንጋኖ የሚባለው ሐይቅ አለ። ደግሞ በዚህ ሲጠጡት ሁሉ ትጠጣላችሁ፣ ትጠጣላችሁ። የምትጠጡት ለምናችሁ ያህል ነው? ለጥማችን ያህል ነው። እግዚአብሔርን የምናውቀው ለሃይማኖት ያህል ነው። ፀሐይ ሙቆ የጨረሰ ሰው አለ አለ ቅዱስ ኤጲፋንዮስ? የለም አለ። እስቲ ውጣና በሚያዝያና በመጋቢት ሙቃት እስቲ። ጀግና ከሆንክ ፀሐይ ሙቀህ ጨርስ። አንተ ሞኝ ጠዋት ወጥታ ማታ የምትጠፋውን ፀሐይ ሙቀህ የማትጨርሳት ከሆነ እግዚአብሔርን ባህሪውን አውቄ እጨርሳለሁ ለምን ትላለህ? የልጅነቱን ያህል እግዚአብሔር ይሰጣል። እግዚአብሔር ስለማይመረመርነቱ እንደማይመረመር ሲያጠይቅ ሁለት ነገር ነግሮናል። ኦርቶዶክሳዊ እውቀት ማለት ይሄ ነው። ኦርቶዶክሳውያን ስለ እግዚአብሔር የምናውቀው ሶስት አካል አንድ አምላክ መሆኑን እናውቃለን። ከዚህ የተረፈውን ለእሱ እንተዋለን። ኦርቶዶክሳዊነት ማለት ይሄ ነው እንጂ ዝም ብሎ በእውቀት ሲፈላሰፉ ሲረቀቁ መኖር አይደለም። ምን ማለት ምን አለ? በብሉይ ኪዳን ሁለት ነገር ተነግሯል። አንደኛ ምን ይላል መሰላችሁ? መስዋዕቱን ይላል። መስዋዕት ሰዉና፣ እስራኤል ከግብፅ ሲወጡ ነው። መስዋዕት ሰዉና ምን አለ መሰላችሁ? ተሰብስባችሁ በጉን ማታ እረዱት፣ ማታ ተሰብስባችሁ በጉን እረዱት። ካረዳችሁት በኋላ ምን ይላል መሰላችሁ? ብሉት። ስትበሉ ተሰብስባችሁ ብሉት፣ በትር ይዛችሁ ብሉት፣ ጫማ አድርጋችሁ ብሉት፣ ቆብ ደፍታችሁ ብሉት፣ ሐሞት ነስንሳችሁ ብሉት፣ ተሰብስባችሁ ብሉት፣ እየቸኮላችሁ ብሉት፣ ባሪያ አብሯችሁ እንዳይበላ ተጠንቀቁ ተብሎ ተነገራቸው። በአጭር ቃል ያ በግ በአጭር ቃል መድኃኔዓለም ነው። ታውቁታላችሁ። በመሸ በጉ እንደታሰረ ክርስቶስ ሐሙስ በጨለማ ተይዟል። ከዚያ በኋላ ሰው ምን ማለት ይመስላችኋል? ሐሞት ነስንሳችሁ ብሉታል። ለጊዜው የበጉን ስጋ እንዲበትንላቸው። ምስጢሩ ግን 18 ሰዓት ጾማችሁ አፋችሁ መድረስ ሲሰማው ስጋው ደግሞ ተቀበሉ ማለት ነው። እየቸኮላችሁ ብሉ ማለት ነገ ሞታለሁ እያላችሁ ቁረቡ ማለት ነው። ተሰብስባችሁ ብሉ ማለት በፍቅር ሆናችሁ ቁረቡ ማለት ነው። በትር ይዛችሁ ብሉት ማለት በመስቀል አምናችሁ ቁረቡ ማለት ነው። ቆብ ደፍታችሁ ብሉ ማለት የሾህ አክሊል እያስታወሳችሁ ቁረቡ ማለት ነው። ባሪያ አብሯችሁ እንዳይበላ ተጠንቀቅ ማለት ያልተናዘዘ ሰው የኃጢአት ባሪያ ንስሐ ሳይገባ እንዳይቆርብ ማለት ነው። ከዚያ አንድ ትእዛዝ ግን ተጨመረ። ምን መሰላችሁ? ዘጸአት 12 ላይ ያለላችሁ ምን ይመስላችኋል? ያ በልታችሁ ከእናንተ የተረፈውን በእሳት አቃጥሉ ተባለ። ያችሁ በልታችሁ ከእናንተ የተረፈውን በእሳት አቃጥሉ። ይሄ ሊቃውንት ሲተረጉሙት ምን አለ መሰላችሁ? የተማራችሁትን ያህል ተምራችሁ ያወቃችሁትን ያህል አውቃችሁ የቀረውን እግዚአብሔር ያውቃል በሉ ማለት ነው ብሎ ተርጉሙ። የቀረውን ማን ያውቃል በሉ? እግዚአብሔር ያውቃል እንጂ አንድ ጥያቄ በመጣ ቁጥር አንተ እንደ ሞኝ ነው እኮ የኦርቶዶክስ ሃይማኖት እንደ ሞኝ ነው፣ እንዴት ሶስት አካል ያለው እንዴት አንድ አምላክ ትላለህ? ይሄ ነገር ያው እንጂ ብድግ ብላችሁ ይሄ ራሱ logically አያስኬድም ሲል የእውነት ነው ምትል ከሆነ ሃይማኖት የለበትም። ሃይማኖት logic አይደለም ሲጀምር፣ ሃይማኖት ፊዚክስ አይደለም፣ ሃይማኖት experiment አይደለም እኮ ሃይማኖት ማመን ነው። እግዚአብሔርን እንግዲህ እኔ አውቄ የምጨርሰው ከሆነ አለ ቅዱስ ኤጲፋንዮስ፣ እግዚአብሔርን እኔ የማውቀው ከሆነ ከእኔ መብለጡ በምንድን ነው አለ። እግዚአብሔርን እኮ እግዚአብሔር ያሰኘው እኔ ስለማልመረምረው ነው ብሎ ይነገራል። ይሄ ነው ኦርቶዶክሳዊነት ማለት። ስለዚህ በልታችሁ የተረፈውን በእሳት አቃጥሉት፣ ያወቃችሁትን አውቃችሁ ቀሪውን እግዚአብሔር ያውቃል በሉ። ማን ያውቃል? ስለዚህ በሥላሴ በኩል አንድ ሰው ቢጠይቃችሁ የቻላችሁን ትመልሳላችሁ። ይሄኛው ሲላችሁ ምን ትላላችሁ? መልሱ። እግዚአብሔር ያውቃል በሉ እንጂ። ይሄ የማን ድርሻ ነው? የእግዚአብሔር ድርሻ ነው። ለእኔ የተነገረኝ ይሄን ነው፣ ይሄን አምኜ እኖራለሁ። ሁለተኛ ምን ተባለ መስላችሁ? ሙሴን እግዚአብሔር መጀመሪያ የተገለጠለት በምን ይመስላችኋል? በቁጥቋጦ አይደል እንዴ? በቁጥቋጦ ተገለጠለት። ቀጥሎስ ምን እያለ አይደል? በቁጥቋጦ ተገለጠና አንድ ቀን ደግሞ ከቁጥቋጦ ላይ ምን ነበር? በላይባችሁ እሳት። እሳት ብርሃን ነው ጨለማ ነው? ብርሃን ነው። መጀመሪያ በእሳት ተገለጠለት እግዚአብሔር ለሙሴ። ቀጥሎሳ በሌላ ቀን በምን ተገለጠለት? ወደ ተራራ ይዞ መጣና ነፋስ፣ ከዚያሳ ጭጋግ፣ ከዚያሳ ደመና፣ ከዚያሳ ዙሪያውን ጨለማ ነበር፣ እግዚአብሔር ግን በዚያ አልነበረም ብሎ ቁጭ አለ። ምን ማለት ነው? መጀመሪያ በእሳት መገለጥ፣ ቀጥሎ ደግሞ በነፋስ። ነፋስ ጥቁር ነው ነጭ ነው? ምዕመናን አቤት አይታወቅም ማለት እኔ አላውቀውም ነው የሚባለው። እስኪ እኔ አላውቀውም በሉ። አይታወቅም ትላላችሁ እንዲህ እንዳጠና ሰው እናንተ በቃ ሰው ይህ ነው እኮ ነው ማምላክ እንዲህ አላውቅም እኮ ትልቅ ጸጋ ነው። ነፋስ መልኩ ጥቁር ነው። ማን አይቶታል? ሄኖክ አይቶታል። ሰው ሲመጣ የዚህ የስጋ ዓይኑ ሞራው ሲገለጥ በነፍሱ ዓይን እያንዳንዱ ፍጥረት ከነመልኩ ያያል። በቀድሞ በሳይንሱ ነፋስ colorless ነው እያልክ የተማርከው እውነት አይመስልም። ጥቁር ነው መልካቸው። ስለዚህ ነፋስ ጥቁር ነው። አየህ፣ መጀመሪያ እግዚአብሔር ለሙሴ በምን ተገለጠለት? በእሳት፣ ከዛሳ በነፋስ ትንሽ ጨለማ፣ ከዛ በኋላሳ በጨለማ፣ ከዛ በኋላ እግዚአብሔር ግን በዚህ አልነበረም ማለት ነው። አልታወቀኝም ማለት ነው። ሙሴን ለማቅረብ እግዚአብሔር መጀመሪያ ብርሃን። ጀማሪ ሰው እኮ ሊቅ ሊቅ የሆነ ይመስለዋል። እወዳለሁ ሰንበት ተማሪ 3 ቀን ኮርስ እንደወሰደ ሰው አይቻልም። ኦሪት ዘፍጥረት ምዕራፍ 6፣ ሮሜ ምዕራፍ 5 ማለት ጀመረ። ሊቅ ሊቅ ይሸተዋል። በቃ እሱ በላይ ሊቅ የለም፣ እሱ በላይ ቅዱስ የለም፣ እሱ በላይ ጻድቅ የለም። አንተ የቤተክርስቲያን ጠበቃ ምን ሆን እሱ ነው። በዚህ በኩል አይገባም፣ በዚህ አይገባ ምን አይተዋወቅ ነው ይላል። ከዚያ በኋላ ማለት ነው የቤተክርስቲያን ሰሪ መሪ እንደሆነ አትፍረዱበት። ጀማሪ ጸሎተኛ ማይጣል ጀማሪ ጸሎተኛ ሌሊት በቃ አበባ በሕልሙ ሲያይ፣ መላእክት ሲከቡት፣ ከሰማይ ሲያድር፣ ድንግል ማርያም ስታነጋግረው አሁን እኮ በዚህ ዘመን አንዱ የተቸገርነው የምዕመናንን ህልም መፍታት። እንዲሁም አምላኬ እኔ ይገርማችኋል፣ እኔ ገርሞታል አባ። እሺ አሁን ማክሰኞ ዕለት ተኝቼ እሺ መቋሚያ ይዤ ይመስለኛል። እሺ ቤተክርስቲያን እየገባሁ ይመስለኛል። እሺ በቃ ምንም ትርጉም የለውም መግባት ነው። ምንም ትርጉም የለውም። በቃ ጀማሪ ጸሎት ጀማሪ ጿሚ ደግሞ ጀማሪ ትንሽ ወደ ማታ መዋል ከጀመረ ሰውን ማሽማት ያልገባችሁ ነገር አለ፣ ያልተረዳችሁት ነገር አለ ማለት ጀመረ። በአይናሉ ነው ቁጭ ያለ ጊዜ ሕማማትን በባዶ እግሬ መሄድ ማለት በ5 ዓመቱ ተሐድሶ ሆኜ ከነጫማ መቅደስ ካልገባው ማለት ይህ የሚመጣው ማለት ነው። እግዚአብሔር ይላል ለጀማሪ ሲጸልየው እግዚአብሔር እናቴን አድንልኝ አባታችን በሰማያት የሚኖር ቀጥ በቁጥቋጦ ነው መጀመሪያ የሚገለጠው እሳት ነው መጀመሪያ። እግዚአብሔር ሆይ ዛሬ ርቦኛል ሰጠ ይሰጣል። እግዚአብሔር ራሴን አሞኛል መድኃኒዓለም አድነኝ ቀጥ። ታዲያ ብዙ ቀን ስናስቀድስ፣ ብዙ ቀን ስንጸልይ፣ ብዙ ቀን ዳዊት ስንደግም ዝም በነፋስ ውስጥ ማለት ነው። በነፋስ ውስጥ አየው እግዚአብሔር እንደቀረብከው ሲታወቅህ ዝም ይልሃል። ለምን? የቤት ሰው አድርጓል ማለት ነው። የራሱ ሲያደርግህ በቀላሉ አይመልስልህም። እንድትዋሃደው ይፈልጋል። እንድትቀርበው ይፈልጋል። ውሻ አይደለህም አንተ፣ ፍርፋሪ አይደለህም። አንተማ የቤት ሰው ነህ። ወራሽ ስለሆንክ እንደማያምኑ ሰዎች የጤንነት ፍርፋሪ፣ የሀብት ፍርፋሪ አልጥልልህም። አንተማ ሙሉ ወራሽ ነህ ብሎ እኮ ነው ዝም የሚለን እግዚአብሔር። ጠልቶን አይደለም። እናንተማ የመንግስቴ ልጆች አይደላችሁ ሞኞች፣ እንኳን እንጀራ ልከለክላችሁ ስጋዬን አብልቻችሁ የለ፣ ደሜን አጠጥታችሁ አጠጥቻችሁ የለ፣ የሰማይ ሀገር ሰጥቻችሁ የለ፣ የዋህ ብሎ እንድንቀርበው ዝም ይላል። ስለዚህ እግዚአብሔር ሲቀርቡት ይርቃል ማለት ይሄ ነው። እግዚአብሔር ስናውቅ ይሰውራል። መጀመሪያ ልክ ነው። እሱን መጀመሪያ መቅረብ እንደፈለግ ሁሉ ነገር ያከናውንልናል። ኋላ ግን ዝም ይላል። ለምን? ስላቀረበን ነው። እንዲህ የሚያደርግልን አምላካችን የተመሰገነ ይሁን። እንግዲህ የሥላሴን አነዋወር ልተርጉምላችሁ። አብ ለወልድ ለመንፈስ ቅዱስ ምናቸው ነው? አቤት ልባቸው ነው። አቤት ኦርቶዶክስ ለሌላው ልብ መሆን ነው ኦርቶዶክሳዊነት ማለት። አብን መስሎ ለሌላው ልብ መሆን፣ ወልድን መስሎ ለሌላው ቃል መሆን። አፈቀላጤዎች ተሟግተው አፉን ላዘጉት ሀብቱን ለቀሙት ጠበቃ መሆን፣ ለወልድ ቃልነት ምስክር መሆናችን ነው። መንፈስ ቅዱስ ለአብ ለወልድ ሕይወታቸው ነው። ለሌላው ሕይወት መሆን ኦርቶዶክሳዊነት ነው። ለሌላው ሕይወት መሆን ኦርቶዶክሳዊነት ነው። ኦርቶዶክሳዊነት ማለት እግዚአብሔራዊነት ነው። እግዚአብሔር ይገነዛዘባል። ይገነዛዘባል ማለት ነው አንዱ በአንዱ ውስጥ ይኖራል። አንዳችን በአንዳችን ስንኖር ኦርቶዶክሳዊነት ማለት እሱ ነው። አብ ወልድ መንፈስ ቅዱስ የተለያየ አካል አላቸው፣ ግን መንግስታቸው አንድ ናት። እኛ የተለያየ ወረዳ፣ የተለያየ ቀበሌ፣ የተለያየ መንደር አለ፣ ግን አባታችን አንድ እግዚአብሔር ነው። እናታችን አንዲት ቤተክርስቲያን ናት። እንዲህ ብላችሁ ያሰባችሁ ከሆነ ኦርቶዶክሳውያን ናቸው። በቀር እንደው ሁሉም የቅርብ የቅርብ ታቦቱን ይጠራል። ሁሉም የቅርብ የቅርብ ታቦት አንዱ ግን በሸዋ ያለው እኔ ተክለ ሃይማኖት ዘር ያድን እንደዚህ ለምትል ይመስለዋል። ሞኝ ተክለ ሃይማኖት የእኔ ዘር እንዲያሸንፍ ይርዱኝ። ሞኝ እንዲህ ነው እንዴ? በዚያ ደግሞ በአንዱ ያለው ደግሞ አንዱ ይጠራል። እዚህ በዚህ ያለው እኔ እንዲሁ ታቦታት ቅዱሳን ሁሉ ዘረኛ ለማለት ተክለ ሃይማኖት ለሸዋ ይርዱ ይርዱ አደራውት አይረዱ። አቡነ አረጋዊ ለትግራይ ይርዱ አይረዱ። እንደዚህ ብሎ ነገር የለም። አቡነ አረጋዊ ሲጀምር ትግሬ ናቸው። አቡነ ተክለ ሃይማኖት ሸዋ ናቸው አይደሉም። አገራቸው ሰማይ ነው። በየራሳችን እገሌ ታቦት አቡነ ተክለ ሃይማኖት በወላይታ አካባቢ ስላስተማሩ ደግሞ ወላይታ ብድግ ብሎ ለወላይታ ነው መርዳት ተክለ ሃይማኖት አደራውት።
ኧረ ስለ እግዚአብሔር ብላችሁ ስለ መድኃኒዓለም ብላችሁ አቡነ አብየ እግዚእ ጎንደር ነው የኖሩት። አቡነ አብየ እግዚእ፣ አቡነ አብየ እግዚእ አደራዎትን ለጎንደር ይርዱን አይረዱ። ለጎንደር ተብሎ እርዳታ የለም። ለሸዋ ተብሎ፣ ለትግሬ ተብሎ፣ ለኦሮሞ ተብሎ፣ ለጉራጌ ተብሎ እርዳታ የለም። እርዳታ የሚሰጠው ሰው በመሆናችን ነው። ኦርቶዶክሳዊነት ማለት ይሄ አንድ ሁን፣ እግዚአብሔር ፍቅር ነው ቃል እሱ ነው። ኦርቶዶክሳዊነት ማለት የአካል ልዩነት የልብ አንድነት ማለት ነው። የአካል ልዩነት ነው። የምን አንድነት? የልብ አንድነት ማለት ነው። ኦርቶዶክሳዊነት ማለት እሱ ነው። ሥላሴ በአካል ሶስት ናቸው፣ በልብ አንድ ናቸው። በአንድ ልብ ያስባሉ፣ በአንድ ቃል ይናገራሉ፣ በአንድ እስትንፋስ ይኖራሉ። በሉ ከዛሬ ጀምሮ በአንድ ልብ እናስባለን። በሉ
በአንድ ልብ እናስባለን።
በአንድ ቃል እንናገራለን፣ በአንድ እስትንፋስ እንኖራለን።
በአንድ ቃል እንናገራለን።
በሉ እንጂ እስቲ በአንድ ልብ ታስባላችሁ? አዛኝ በአንድ ልብ ታስባላችሁ? ማሰብ አለባችሁ። ከዚህ ትምህርት በኋላ ግን ሰምታችኋል። ልባችን ማን ይመስላችኋል? እንዲህ ያለ ቅዱስ ጳውሎስ አረ ይደንቃል። ማምላክ ቅዱስ ጳውሎስ እኮ ፈውስ እኮ ነው። እንዲህ ይላል፣ ንሕነሰ ሕሊና በክርስቶስ ብነ፣ እኛ የክርስቶስ ልብ አለን። የማን ልብ አለን? የክርስቶስ ልብ። ቅዱስ ዮሐንስ አፈወርቅ የሚለው እኛ እኮ የፓይታጎረስ ልብ አይደለም ያለን፣ እኛ የሶቅራጥስ የአርስቶስ ልብ የለንም። ያውቃቸው ነበር ፈላስፎቹን፣ ግሪክ ነው እሱም ያደገ ተምሮታል። የእነሱ ምስጢር ያውቃቸዋል። የቅዱስ ዮሐንስ አፈወርቅ ትርጓሜ ላይ ያለው ነው። እኛ የእነዚህ ልብ አይደለም ያለን። እኛ በአርስቶትል ልብ አናስብም። እኛ በዳርዊን ልብ አናስብም። እኛ በሶቅራጥስ፣ እኛ በአፍላጦን ወይም በፕላቶ ልብ አናስብም። እኛ በፖለቲካ ልብ አይደለም፣ እኛ በአልበርት አንስታይን ልብ አይደለም የምናስበው። እኛ በ physician ኑ ልብ አይደለም የምናስበው። እኛ በታሪክ ባለሙያዎች አይደለም የምናስበው። እነሱ በልካችን ቀደው ሰፍተው በሚሰፉት የታሪክ ድሪቶ አይደለም የምናስበው። እኛ የምናስበው በክርስቶስ ልብ ነው። እስኪ በክርስቶስ ልብ በሉ። እንደዚህ ብላችሁ ካሰባችሁ ማምላክ እግዚአብሔር ይምረናል፣ እግዚአብሔር ይምረናል። ግን በዘራችሁ ልብ የምታስቡ ከሆነ፣ በፖለቲከኞቻችሁ ልብ የምታስቡ ከሆነ ኢትዮጵያ አትድንም፣ እናንተም አትድንም። እሱ ነው ኦርቶዶክሳዊነት ማለት። ሥላሴ መንግስታቸው እንደማይከፈል የማትከፈል ሰው ከሆንክ አንተ ኦርቶዶክስ ነህ። ሰውንም የማትከፍል ከሆነ ኦርቶዶክስ ነህ። የማይከፈለውን የሥላሴ መንግስት አመልካለሁ እያልክ ሰውን የሚከፋፍል ስራ የምትሰራ ከሆነ አንተ ኦርቶዶክሳዊ አይደለህም። ኦርቶዶክሳዊ ማለት አንድነት ማለት ነው። አንድነት ነው። ኦርቶዶክሳዊ ማለት የእግዚአብሔር መልክ ማለት ነው። ኦርቶዶክሳዊ ማለት የእግዚአብሔር መልክ ማለት ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው ማለት ደግሞ አካሉ ሶስት ነው፣ መንግስቱ አንድ ነው ማለት ነው። ስለዚህ የሰው መልኩ ፍቅር ነው ማለት ነው። ኦርቶዶክሳውያን እንድንሆን አምላክ ቅዱሳን ይርዳን፣ በቸርነቱ ይጠብቀን። የማትከፈል አንዲት መንግስት ሰማያዊት ኢየሩሳሌም እንድናመር እግዚአብሔር ይርዳን። ስለዚህ ሰው በነፍሱ ማንን ይመስላል? እስኪ ሥላሴን ይመስላል ነው። ሥላሴን አስመስሎ የፈጠረን እግዚአብሔር የተመሰገነ ራሱን አስመስሎ። ከዛ ሁለተኛዋን ብቻ ልይና ትምህርት ላጠቃልል። እሺ ስንት ሰዓት ነው? በቃ እስከ 2 ሰዓት ነበር የተፈቀደልኝ። 10 ደቂቃ አለኝ። እሷን ተምረን እንጨርሳለን። እሺ እግዚአብሔር ከሁላችን ጋር ይሁን። ሁለተኛው ሙሉውን የሁለተኛውን ሁለተኛውን አንጨርሰው። ሁለተኛው የምናምነው ምንድን ነው ካላችሁኝ፣ አስተርእዮአዊነት ማለት ነው። ኦርቶዶክሳዊነት ማለት ነው። አስተርእዮአዊነት ምን ማለት ነው? የመገለጥ አማኝ ማለት ነው። ኦርቶዶክሳዊነት ማለት መገለጣዊነት ማለት ነው። የተገለጠውን መያዝ ነው። ሃይማኖት የተወሰነ ሕግ አይደለም። የተወሰነ ሕግ ወይም ደግሞ ሃይማኖት ማለት ከዚህ አትለፍ ከዚህ አትትረፍ ማለት አይደለም። ሃይማኖት ማለት የተገለጠን እውነት መያዝ ማለት ነው። የተገለጠን እውነት መያዝ። ይኸውላችሁ ኦርቶዶክስ ብቻ ትክክል ናት የምንለው ለምን ይመስላችኋል? ማንም ሰው ተመልከቱ፣ ያም እዚያ ቤቱ እኔ ትክክል ነኝ የሚለው፣ ያም ቤቱ እኔ ትክክል ነኝ የሚለው፣ ስማቸውን አልጠራም ያልፋል።
እዚህ የመድኃኒዓለም ስም ጠራ ነው እንጂ እነሱ ያልጠራ ያም በየቤቱ የትክክል ነኝ ብሏል። ሁሉም ትክክል ነኝ ካለ የእኛ ትክክል ለመሆኑ በምን ማስረጃው? እግዚአብሔር የለኝም ለሚል ሰው፣ ፈጣሪ የለኝም ለሚል ሰው ዓለም ይመሰክርበታል። ለምሳሌ የሚባል አትሮንስ አይደል? አትሮንስ ካለ መስታወት ቤት አለ ማለት ነው። ቤት ካለ አናጺ አለ ነው። እርሻ ካለ ተማሪ ካለ መድኃኒት ካለ ሐኪም አለ በሉ እንጂ ምን አለ? ሐኪም አለ ማለት ነው። ምን ሲያመል ማለት ነው? ስራ ካለ ሰሪ አለ። እስኪ በሉ ስራ ካለ በሉ ስራ ካለ ምን አለ? ሰሪ አለ። ባጭሩ እግዚአብሔር ለመኖር ማስረጃው ይህ ዓለም ነው። አይ መጽሐፍ ቅዱስን አልቀበልም የሚል ሰው ቢጠይቃችሁ እግዚአብሔር ያለ መኖር ነው ታስረዳች። ስራ ካለ ሰሪ አለ። ይህ ዓለም ካለ የዚህ ዓለም ፈጣሪ አለው። አይ ይህ ዓለምማ መጀመሪያ ከነበሩ ከጥቃቅን ኤሌክትሮኖች ወይም አተሞች ፍንዳታ የመጣ ካለ ያን ኤሌክትሮን ማን አመጣው? ያን አተም ማን አመጣው? ያስ የት ነበር? አተም ወይም እንደ ኬሚስትሪያችሁ ወይም ደግሞ መጠነቁስ ራሱ ቦታ ይይዛል። እሱ ራሱ የት ነበር? ለእሱም ቦታ ያስፈልገዋል ፍጡር እስከሆነ ድረስ። እሱንስ ራሱ ማን አመጣው? ስለዚህ መጨረሻ ላይ ምን ይላል መስላችሁ? There is one a true being ይላል እዚያ በኋላ ማለት ነው። አንድ እውነተኛ ማንነት ያለው አካል አለ። በጥራዝ ነጠቅ በምለው ጊዜ እንዳስቁ እሺ፣ ነውር ነው። ተምሬ ይደርስባችኋል፣ እምለቃችሁ እንዳይመስላችሁ። ስለዚህ ተመልከቱ፣ እውነተኛ አካል አለ። አሁን በጣም ጥሩ። ፈጣሪ የለም የሚለው ሰው ነገር ነው። ለምሳሌ ደስታና ሐዘን ራሱ ለምን እንደሌለው እኮ ሃይማኖት የሌለው ሰው አይመስልም። አዛኝ ካላመነ ቆይ እሺ፣ ሰው ለምን ነው የሚፈራል? ስለሚያሰቃየው። ቢያሰቃየው ምን ችግር አለ? ስለሚገድለው። ቢገድለው ምን ችግር አለ? መልስ የለም። ሰው ለምን ረሃብ ይፈራል? ረሃብ ክፉ ስለሆነ። ክፉ ነው ቢሆን ለምን ይፈራል? ስለሚገድለው። ቢገድለው ምን ችግር አለ? አናውቅም። ሰው መከራን የሚፈራው የመከራው ዋጋ ከፋይ ፈጣሪ እንዳለ ሕሊናው ስለሚነግረው ነው። ባያምን ቢሆን ነው። ስለዚህ ለማያምኑት ፍጥረት ይመሰክርባቸዋል። አሁን በጋራ ደግሞ ያላመኑ ሰዎች እሺ ይህንን ዓለም ያመጣ አንድ ኃይል አለ ብዬ ተቀበልኩ ይበል። ያ ኃይል አንድ ፈጣሪ ነው። ያ ፈጣሪ እኛ የምናመልከው እግዚአብሔር ለመሆኑ ማስረጃው ምንድን ነው? ነው። እዚህ ላይ ነው ቁም ነገሩ የሚያልፈው። ኦርቶዶክስ በቀን ብሎ በግልጫ ኦርቶዶክስ ብቻ ትክክል ናት አይደለም። ኦርቶዶክስ ብቻ ትክክል የሆነችው ለምንድን ነው? ያንን የተገለጠውን እውነት ይዛ ስለምትኖር። ሌላው እምነት አለ። አሁን ዓለሙን ያጥለቀለቀው ፈጣሪ መኖሩን እገሌ ነግሮኛል ነው እያለ ፈጣሪ ተገልጦልኛል ብሎ ያውቃል። ያው ራሱ ልክ ነው። ፈጣሪ እንዳለ አቶ ገሌ የሚባሉ ሰውዬ ነግረውኛል ነው እንጂ ስምን እኮ ማለት ሰው ብጥብጥ ላለማስመሰል ነው እንጂ ፈጣሪን ራሱ ተገልጦ ነገረኝ አይልም። ፈጣሪ ያለው ካላለ በወሬ በወሬ ሰምቼ ፈጣሪ ያለ ስላመንኩ ይባላል። በስሚዝም የለም የተገለጠ ነው። እግዚአብሔር ተገለጠ ብላ ታምናለች። ይህንማ በክርስትና ጥላ ስር ያለው ፍጡር ሁሉ እግዚአብሔር መገለጡን ያምን የለምን ቢባል የተገለጠውን እግዚአብሔር እንደተገለጠ አድርጋ የምታምን ስለሆነች ነው። ሌላው የራሱን ይጨምርበታል። ቅድም እንዳልኳችሁ የፖለቲካውን ተጽዕኖ ጨምሮበታል። የስሜቱን ጨምሮበታል። አንዳንዱ ደግሞ ምን ያደርጉታል? የሆዳምነቱን ጨምሮበታል። ራሳችሁ እየወሰዳችሁ አስምሩት፣ ነገር የዚህ ይመደባል ማለት ይችላል። ከዚያ ውስጥ እንደዚህ ጨምሮበታል። ኦርቶዶክስን የተገለጠው ቀዳሚሃ ለጽዮን ሰማየ ሳረረ፣ ከታቦተ ጽዮን አስቀድሞ ሰማይ ሰራ። ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ። በሁለተኛው ለሙሴ ጽዮንን አድርጎ እንደሚሰራ ስርዓቱን አሳየው። ለሙሴ እግዚአብሔር ምን ብሎታል? ሙሴ እንደተገለጠልህ አድርገህ ትሰራ ዘንድ ተጠንቀቅ። እንደተገለጠልህ አድርገህ ትሰራ ዘንድ ተጠንቀቅ። በሰማይ ያየኸውን በምድር ትሰራለህ እንጂ አንተ የምትጀምርልኝ ስርዓት የለም ማለት። ስለዚህ ተመልከቱ፣ ስንጸልይ እንላለን በከመ በሰማይ፣ አየህ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የሰማዩ ነው ወደ ምድር የተገለጠው። ከምድር ተሰርቶ ወደ ላይ የሚወጣ ስርዓት የለም። ስርዓተ ሰማይ ተሰራ በዲበ ምድር፣ የሰማይ ስርዓት በምድር ተሰራ። ከሰማይ እግዚአብሔር፣ እግዚአብሔር በቦታ የሚወሰን አይደለም። እኛ የመጨረሻ የምናስበው ትልቅ ነገር ንጉሥ ስለሆነ እኛ እስከ ፍጻሜ በምናከብረው የክብር መጠን ንጉሥ ሆኖ ለመገለጥ በመንበር ታየን እንጂ መንበሩን እሱ ይሸከማል እንጂ እነሱ አይሸከማቸውም። ለምን? ለምድር መሰረቱ፣ ለባሕር ጥልቀቱ፣ ለጠፈር ምጥቀቱ፣ ለዓለም ምልአቱ፣ ለዓለም ወሰኑ እግዚአብሔር ስለሆነ፣ እንዲያ ስለሆነ እግዚአብሔር የሚሸከም ጉልበት የለም። እግዚአብሔር ኪሩቤልን እንደያዘ ኪሩቤል ተሸከሙት ይባላል። እሱ ስለተገለጠለት፣ ስለተገለጠባቸው። ስለዚህ ተመልከቱ፣ በሰማይ መንበር አበጀ፣ በምድር መንበር አበጀ። አቤቱ መንበር የዘላለም መንበር ነው አለ ቅዱስ ዳዊት መዝሙር 44 ላይ። መንበር በዚህ አበጀ። በሰማይ የእሳት መጋረጃ አለ፣ በዚህም የእሳት መጋረጃ አለ። በሰማይ መቅደስ አለ። ኢሳይያስ ምዕራፍ 6 ላይ የልብሱም ዘርፍ መቅደሱን ሞልቶት ነበር ይላል። እግዚአብሔርን በሰማይ ይሉታል። ስለዚህ በዚህ መቅደስ አለ። በሰማይ 24 ካህናተ ሰማይ አለ። በዚህም 24 አለ። በሰማይ አራት ኪሩቤል አሉ። በምድር አራት ወንጌላውያን አሉ። ህየንተ ኪሩቤል ብነ አርባዕቱ ወንጌላውያን እለ ይትናገሩ ቃለ ዘመለኮት ወይቀድሑ አስራበ ስብሐት። ተመልከቱ። እምአፉሁ ለወልደ አምላክ። በሰማይ አራት ኪሩቤል እንዳለ አለ አባ ጊዮርጊስ ዘጋስጫ። በምድር ደግሞ ከስግው ቃል ክርስቶስ የቃለ እግዚአብሔር ፏፏቴን የሚቀዱ አራት ወንጌላውያን አሉን አለ። አራቱ ኪሩቤል ከራሳቸው እስከ እግራቸው ድረስ ዓይን ብቻ ነው። ወደ ኋላም ወደፊትም ያያሉ። ሐዋርያትም ያለፈውንም የሚመጣውን ዘመን የሚያዩበት የመንፈስ ቅዱስ ኃይል አላቸው። ኪሩቤል። በሰማይ ሱራፌል የእሳት ማዕጠንት አለ፣ እዚህም ማዕጠንት አለ። ራእይ 8፣ ራእይ 4 ተመልከቱ። በሰማይ ቅዱስ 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 ይባላል። በዚህች ቤተክርስቲያን ብቻ ቅዱስ እግዚአብሔር ተብሎ ኪዳን ይደረሳል። ከሌላው ዳንኪራ ዘፈን ነው፣ ድንቂያ ነው። ቅዱስ እግዚአብሔር አክሊላቸውን ያወርዱ እየደነገጡ ሱራፌል አክሊላቸውን አውርደው ያመሰግናሉ። ከዚህም በፍርሃት በመንቀጥቀጥ ቅዱስ እግዚአብሔር ይባላል። በሰማይ ካህናት በዕጣን ጸሎት ያሳርጋሉ፣ በረቂቅ ከዚህ በዕጣን ጸሎት ያደርጋሉ። እግዚአብሔር እስራኤል ክፋት እየሰሩ ስላስቸገሩ ሰኮናነ ኮንክሙኒ፣ እስራኤል አስጸየፋችሁኝ፣ ዕጣናችሁም በእኔ ዘንድ ርኩስ ነው ብሎ ሲበድሉ የተናገረውን አብጥተው ጥራዝ ነጠቆች፣ ቀበሮች፣ ነጣቂዎች ምን ይላሉ? አይ ዕጣን ርኩስ ነው ተብሏል ይላል። ታዲያ መላእክት የሚያጥኑት ርኩሱን ነው? ያጥናሉ መላእክት። ህየንተ ሱራፌል ብነ ካህናት ተመልከቱ። ህየ እለ ያቀርቡ ተመልከቱ። መሥዋዕተ ንጹሐ ወቁርባነ ነባቢ፣ ንጹሕ መስዋዕት ክርስቶስን የሚያቀርቡ ተናጋሪ ቃል፣ ተናጋሪ ቁርባን የሚናገር የሚጮህ ቁርባን የሚያቀርቡ ሱራፌል የክርስቶስ ደም የሚጮህ ይባላል። ደሙ ይጮሃል ይላል። ይጮሃል ማለት ማስላችሁ ሌላው እንደመሰለው ተርጉሞታል። ምን ያህል መንደር የሰማው ይጮሃል ማለት ምን ማለት ነው? ይላል የክርስቶስ ደሙ ይማልዳል። አይደለም? ምን ማለት ነው? ጩኾ የተናገሩት ከሩቅ እንደሚሰማ እስከ አጽናፈ ዓለም የሚሰማ ምስጢር ይገልጣል ማለት ነው። የክርስቶስን ደም ስትመገበው እስከ ምድር ዳርቻ የሚሰማ ምስጢር ይገልጥልሃል ማለት ነው። ወሶበ ይበውእ ውስተ ልበ ንጹሐን ያነቅሆ ለተናግሮ፣ ንጹሕ ሰው የክርስቶስን ደም በተቀበለው ጊዜ አለ ምስጢር ለመናገር ያነቃቀዋል። እንዲህ የሚያቀርቡ በሰማይ ሱራፌል አራት ካህናት እንዳሉ ራእይ አራት ተመልከቱ፣ 24 ካህናት እንዳሉ በዚህ 24 ሰዓት አገልግሎት አለ። ይህች ቤተክርስቲያን ብቻ እኮ ነች። በሰማይ አለ። ለምንድን ነው 25 ካህናት የሌሉ? ለምንድን ነው 23 ያልሆኑት? 24 የሆኑት ለምንድን ነው? ቤተ ኦርቶዶክሳዊት ቤተክርስቲያን 24 ሰዓት አገልግላችሁ ተጠቀሙባት ሲል ነው። አሁን ማህሌት ይጀምራል። ስቡሕ ወውዱስ ዘሰዐረ በኩሉ ዓለም በአሐቲ ቃል ተብሎ ሰዓታቱ ይጀምራል። ሀሌ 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 ተብሎ ይጀምራል። አዐጥን ወእትነሣእ በስመ አብ ወወልድ ወመንፈስ ቅዱስ። ኪዳን ይቀበላል። ቁርባን ይቀበላል። የሰርክ መስዋዕት ቅዳሴ አለ። የሰርክ ኪዳን አለ። ሰርከ ጸሎት አለ። ሙሉ ቀን ጸሎት ይጸለያል። ምህላ አለ። ማህሌቱ ራሱ ሙሉ ቀን ይውላል። ዓመት እስከ ዓመት እኮ ዓመት እስከ ዓመት ሙሉ ቀን የሚገለገልባቸው አብያተ ክርስቲያናት አሉ። ደብረ ሊባኖስ ዓመት እስከ ዓመት ሰዓታት ነው። አክሱም ጽዮን ብትሄዱ ዓመት እስከ ዓመት ማህሌት አለ፣ ሰዓታት አለ። እንዲህ ሆኖ ይኖራል። በየትኛውም በዚህ በዙሪያውም ባለው ይኖራል። በምታውቀው ሰዓታት ተቁሞ አድሮ ማለዳ ደግሞ ስብሐተ ነግህ ተቁሞ እስከ 5 ሰዓት ከተቆመ በኋላ 5 ሰዓት ደግሞ እንደገና ዐቢይ ስብሐተ ነግህ የሚባል ቃለ እግዚአብሔር ይቆማል። 7 ሰዓት ቅዳሴ ሲገባ ብቻ ቃለ እግዚአብሔር ደግሞ ይቆማል። እንዲህ አይነት 24 ሰዓት የሚገለገልባት ይቺ ቤተክርስቲያን ናት በእውነቱ ማለት ነው። ስለዚህ ተመልከቱ፣ ህየንተ ተመልከቱ፣ ህየንተ ሰረገላ እሳት ዘይጸውርዎ ኪሩቤል፣ በሰማይ ኪሩቤል የሚሸከሙት የእሳት መንበር አለ። ተመልከቱ፣ ተመልከቱ፣ በሰማይ አራት ኪሩቤል የሚሸከሙት መንበር እንዳለ በዚህ እመቤታችን አለች። ወቅድስት ድንግል በሰረገላ እሳት ነው። ኪሩቤል የእሳት ሰረገላ ይሸከማሉ። ከእሳቱ ሰረገላ ላይ እግዚአብሔር ተቀምጦበታል። በእሳቱ ሰረገላ ፈንታ በምድር ድንግል ማርያም አለችን። ከእሷ ማኅፀነ ክርስቶስ አድሮበታል። ህየንተ ሊቃናት እያለ ይቀጥላል። ምን አሉን አለ? ዲያቆናት አሉን። እለ አቅነኑ ክነፊሆሙ ለተልእኮ ምስጢር፣ ለተልእኮ የሚፋጠኑ ሱራፌል ክንፍ አላቸው። እነ ቅዱስ ሩፋኤል እኮ ክንፍ አላቸው የተባሉ እንደዚህ በዚህ ብቅ በዚህ ብቅ ያለ ክንፍ እንዳይመስላችሁ። ለተልእኮ የሚፋጠኑበት፣ ሰውን ለመርዳት የሚፈጥኑበት ኃይልና ረድኤት አላቸው ማለት ነው። አላቸው። ዲያቆናትም ሰው ለመርዳት ይፈጥናሉ። ህየንተ መላእክት ብነ ደናግል ወመነኮሳት እለ መነንዎ ለፍትወተ ዝንቱ ዓለም፣ በሰማይ ስላሉ ስለ ሰራዊተ መላእክት ወይም መላእክት ስለሚባሉት ነገድ ፈንታ፣ በሰማይ ስላሉት መላእክት ፈንታ የዚህ ዓለም ፍትወት የናቁ መነኮሳት አሉን። መነኮሳት አሉን። ገንዘቡን የናቁት፣ ዝሙቱን የናቁት፣ ሹመቱን የናቁት፣ አሽቀንጥረው የጣሉት በምድር ያሉ መላእክት አሉን። ስለዚህ ይህች ቤተ ክርስቲያን ተመልከቱ፣ አስተርእዮአዊ ናት፣ የተገለጠውን የምትይዝ ናት። በብሉይ ኪዳን እግዚአብሔር ለአዳም እንደተገለጠ፣ ለአብርሃም የተገለጠው፣ ለሙሴ የተገለጠውን ይዛ ኖረች። ነቢያት በአምሳለ ነበልባል ወሐመልማል፣ በአምሳለ እብን ቅጉም፣ በአምሳለ ብእሲ መካሕ፣ በአምሳለ አንበሳ መፍርህ የተገለጠላቸው የተገለጠው እግዚአብሔር ስታመልክ ኖረች። የአብርሃም የይስሐቅ ያዕቆብ አምላክ ብላ። በሐዲስ ኪዳን ክርስቶስ እንደተገለጠ እንደ ቃሉ ትኖራለች። ቃሉን ወደ ስሜቷ አውርዳ ወደ ልጆቿ ፍላጎት የምታወርድ አይደለም፣ ልጆቿን ወደ ቃሉ ፍላጎት የምታመጣ ናትና። ስለዚህ ቤተክርስቲያን መገለጣዊት ናት። መገለጣዊት ማለት ማለት ነው። ይቺ ተናግሬ ጨርስ። መገለጣዊ ማለት ይኸውላችሁ የተገለጠውን ይዞ መኖር ነው እንጂ የተገለጠውን የሚሽር መገለጥ የለም። የተገለጠውን የሚሽር መገለጥ የለም። በሉ በሞት የተገለጠውን የሚሽር በሉ ምን የለም። አሁን እንግዲህ በእናንተ ሀገር ነው አሉ፣ በእናንተ መንደር ነው አሉ። በአዲስ አበባ ሰው ይመጣና ባሕታዊ ነኝ ይላል። እሺ አባዬ ቄስ ነዎት? አይደለሁም። ኋላስ እንግዲህ ዲያቆን ነዎት? አይደለም። መነኩሴ ነዎት? አይደለም። እንግዲያሳ ኑ ላጥምቃችሁ። ማን ስልጣን ሰጠዎት? ጻድቃኔ ማርያም። ጥጋብ ማምለክ ይህ ጥጋብ አይደለም? ጥጋብ ነው እኮ ማምለክ። እንግዲህ የሚነድህም ካለ ድንጋይ ወይ ድንጋይ አንሳ ወይ እሪ በል ይወጣል። የእግዚአብሔር ሕግ የሚለው እንደዚህ ነው። ጳጳሳት፣ ሊቃነ ጳጳሳት ያልሾሙት ሰው ማንም ሰው ቢሆን ለቅድስና ቢበቃ ማጥመቅ አይችልም፣ አይችልም። የትኛውንም ያህል ቅዱስ ቢሆን ማጥመቅ የሚቻለው ካህን ብቻ ነው። ደግሞሳ ሚስቱን አግብቶ ምን ይላል? ባይታዊ። ኧረ ጥጋብ ቀኝ ማምላክ ሁሉም አይቅርብኝ። ሰነፍ ተማሪ ምን ያደርጋል መሰላችሁ? እውነት ሐሰት ፈተና ሲመጣ እውነትም እንዳይል አውቆ ሐሰትም እንዳይል አውቆ ዝም ብሎ እውነትም ሐሰቱንም ሁሉንም ከቦ ይወጣል። ሁሉንም አክብሮት ማለት ነው። እውነትም ሐሰትም ሁሉንም መክረም፣ ሴትም አይቅርብኝ ማለት፣ ባይታዊነትም አይቅርብኝ ማለት ምን የሚሉት ነው? ደግሞ አንዱ መጣላችሁ ደግሞ አባቴ ትምህርት ቤት ነበሩ አልነበሩ? አልነበሩ። እሺ ዳዊት ተምረዋል? የለም የለም። ቅኔ ተምረዋል? የለም የለም። ድጓ ተምረዋል? የለም አልተማሩም። ቅዳሴ ተምረዋል? አልተማሩም። መጽሐፍ ተምረዋል? አልተማሩም። ዝማሬ ተምረዋል? አልተማሩም። መጽሐፍ ቅዱስን ከአባቶች አልተማሩም? አልተማሩም። የቅዱስ ቄርሎስ የቅዱስ ዮሐንስ አፈወርቅን መጽሐፍ ተምረዋል? አልተማሩም። እንግዲያ በምን አወቁ? አርሴማ ገለጠች። ይሄ ነገር ነው። ይሄ ነገር ነው። ስሟቸው ስሟቸው እንዲህ ይላል። ይሄ ጀውጃዋ ደግሞ አባቴ በረከቱ ድረስ ይሄ እንደው ማምላክ እንደው እናንተ በዱላ ነበር እንደው ማምላክ ነዶኝ እኮ ዝም ብላችሁ ትነዳላችሁ እንደ ጎርፍ። በረከት በረከት ድረስ የምን በረከት? ሕግ የሚሽር በረከት አለ? ቆይ ሳይማሩ ዝም ብሎ ማፈስ ካለ ክርስቶስ ለሐዋርያት ዝም ብሎ አይገልጥላቸው? ለምን 3 ዓመት ለፍቶ አስተማረ? ኧረ ጥጋብነት! ሐዋርያት እንኳን 3 ዓመት ተምረው አንድ ቀን ሳይማሩ መጽሐፍ ቅዱስ ምንድን ነው የሚለው? ማን አስተምረው መጽሐፍ ቅዱስ? ብድግ ብሎ ቆይ አንተ ግን ኦርቶዶክስን ከመተቸት በፊት፣ ስርዓቱን ከመተቸት በፊት፣ መጽሐፍ ቅዱስ ከመጥቀስ በፊት የት ተምረሃል? ገልጦልኝ ይገልጦልኝ። እንግዲህ መድኃኒዓለም ምን አለ? ዝም ብሎ መጽሐፍ አሳትሞ ለሐዋርያት አድሎ በደህና ዋሉ ይሄ መጽሐፍ አንብቡ ላይ 3 ዓመት እኮ ወጥቶ ወርዶ ያስተማረ፣ እየበረደው ያስተማረ። አረ ትዕቢታችን ልብ ይስጠን መድኃኒዓለም። ሐዋርያት ከአምላክ 3 ዓመት ተምረው አንተማ ከፍጡር እንዴት 10 ዓመት አትማርም? ከጌታ እንኳን እኮ 3 ዓመት ነው የተማሩ። ብድግ ብሎ ኢትዮጵያ ቀን ይወጣላት 2 ወር ነው የቀራት፣ 1 ዓመት ነው የቀራት። በ2016 ዓመት ቀን ይወጣላት እኔ ንጉሥ እሆናለሁ። ማን ነገሮት? እግዚአብሔር ገልጦ። እንዴት ያለ መገለጥ የለም። እንዲያውም አባቶቻችን እንዳሉ ጌታ በተራራ ወደ ተራራ ሐዋርያትን ወስዷል። ብርሃነ መለኮቱን የገለጠ እና ሊቃውንት ማምላክ አፈር ልብላላቸው የኢትዮጵያ ሊቃውንት ኦርቶዶክሳውያን ምን ያህል ጌታ ለምንድን ነው ከሜዳ ላይ ብርሃኑን ያልገለጠ ይሉና የተመልከቱ መለኮታዊ መገለጥ አለ ያለፈ ያገደመው የሚያፍሰው አይደለምና ተራራ የወጣ ነው፣ የለፋ ነው፣ የደከመ ነው። ከሜዳ ላይ ግን ሙቶ የሰበካትን ወንጌል ነው አንተ ተኝተህ ገባኝ የምትል። 24 ሰዓት እየበላ ሳትጾም ሳትጸልይ የአባቶችን ሕይወት እየነቀፍክ የክርስቶስን መስቀል መሸከም አቅቶ ሆድህን ተሸክመህ ነው አንተ ወንጌልን ሰበኩ የምትል አታፍርም? እንዲህ ብላችሁ አትመልሱለትም? መልስ ብታጡስ ቅዱስ ጳውሎስ እንኳን ርቱዕ ንጥባገሱነ እናንተ መመለስ ቢያቅታችሁ እንኳን ቆይ መምህሮቻችን ይምጡ አትሉም እንዴ? ቆይ እስኪ መምህሮቻችን ይምጡ አትሉም? ለምን ማንም ይነዳችኋል? እኔ እውነቴን ነው። መድኃኒዓለም ልብ ይስጣችሁ። እኔ የማንም አድናቂ አትሁኑ፣ የማንም የቤተክርስቲያን ተከታይ ሆኑ። የተገለጠው አሁን በዚህ ባለፈው መጣ ነበር አንዲት አርሴማ አጥማቂ ነው ብላ ብሎኝ ነው ብላ መስቀሏ እንዲህ አድርጋ እንዲህ አድርጋ ስብሐት ወክብር ለሥሉስ ቅዱስ ደግሞ ልትል ቄሱ ደግሞ ጥላ ይዞላታል። ምን አለ ምን አለ ተባለ መሰላችሁ? የሀገራችን ገበሬ ምን አለ? ምን ያለ ዘመን ነው ዘመነ ግልምቢጥ፣ ውሻ ወደ ሰርዶ አህያ ወደ ሊጥ ተገላበጠ ማለት እኮ ነው። ውሻ የሚወድ ሊጥ ነበረ።
ሊበላ አህያ የምትበላ ሳር ነበር፣ ሊጥ ፍለጋ ሄደች። ኧረ ጎበዝ ዓይን ልስማ ነው እኮ፣ ጆሮ ካላየው ኧረ መስማቱ ይበቃው ነበር፣ ዓይን ማየቱ ይበቃው ነበር። በተሰጠን ጸጋ ምንሰራ ነበር። ብድግ ብሎ እንደዚህ ብሎ መሮጥ፣ ለኢትዮጵያ በያይ ነቢይ ሰሪ መሪ መሆን፣ ከመሬት ተነስቶ እግዚአብሔር መፍራት በዚህ ትውልድ መካከል የለም። ምን አይደለም እግዚአብሔር ከፊታችን አይደል የተገለጠው በደንብ የምትይዙልኝ የተገለጠውን የሚሽር መገለጥ የለም። እስኪ በሉ እንደገና የተገለጠው ነው የሚሽር መገለጥ የለም። ምን ታደርጋላችሁ? አንድ ሰው እግዚአብሔር ተገልጦልኝ መጣ ተገልጦልኛል፣ ኋላስ እግዚአብሔር ገልጦልኝ፣ እሺ እግዚአብሔር ስለገለጠልኝ አሁን ከአብይ ጾም አስከትላችሁ ግደፉ፣ መግደፌ በዚህ ቀን ነው ብሎኛል። አይ አንዲት ነው ብላለች አይደለም? በሕማማት ስታበላ ነበር ሰው እስከ እያሉ ለዲሜጥሮስ ዘመን አቆጣጠሩ የገለጠ ማን ነው? እግዚአብሔር። ያንን የሚሽር መገለጥ የለም። አያችሁ፣ ቅድም ያልኳችሁ የተገለጠውን ያዝ እንጂ የተገለጠውን የሚሽር መገለጥ ከመጣ የዲያብሎስ ነው። ምን አለ መልእክተ ይሁዳ ላይ ምንድን ነው ያለ? አንድ ምዕራፍ ነው ያለ። ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት ትጋደሉ ዘንድ እለምናችኋለሁ። ስንት ጊዜ ስለተሰጠች? አንድ ጊዜ የተሰጠች ሃይማኖት ውህብት ናት። ሃይማኖት ስጦታ ናት። ሃይማኖት ጸጋ ናት። ሃይማኖት የተገለጠች ናት። ሃይማኖት ከሰማይ የበራች ናት እንጂ ሰዎች ፈልገው ተሰብስበው አጥንተው አውቀው ተደራጅተው የሚደርሱባት አይደለችም። እዚሁ ላይ ይብቃ። የዛሬው ነገር ቅጥላሉ ቸር ያሳድረን። የተገለጠውን ይዘን ለመዝለቅ ያብቃን። ስብሐት ለእግዚአብሔር።
ደግማችሁ እግዚአብሔርን አመስግኑ። አንድ ጨምሩበት። በአባታችን ላይ አድሮ ይህን ሕይወት የሆነ ቃል የመገበን የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። ለአባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ጤናቸውን ያድልልን፣ ከክፉ ነገር ይጠብቅልን።
አዕይንተ